የምናየው የእግዚአብሔር ቃል እንዴት ገንዘባችን እናድርገው፣ ንብረታችን፣ ብራችን፣ ወርቃችን እንዴት አናድርገው፣ እኛ እናድርገው። ምን መነዝር ብር ይመነዘራል። ወርቅ ካረግነው ደግሞ ገንዘባችን ከሆነን የእኛ ካደረግነው ይመነዘራል። ለዋስትና፣ ለሁሉ ነገር፣ ለመሻገር፣ ለማምለጥ፣ ለመደበቅ፣ ይኸው በቃ እምቢ ለማለት፣ ለማመፅም፣ ለመካድም ለሁሉ ምንጭ የሆነው ይህንን የራስ እናደርግ ነው ቃሉን ማለት ነው። ስለዚህ የተለመደውን ቃሉን ላንብብ አይደል? ዘዳግም ምዕራፍ 23ን አንብቤ ነው የሚቀጥለው። ዘዳግም ምዕራፍ 32 ላይ ያለው ቃል ነው መነሻዬ፣ ሀሳቤ እሱ ነው። እሱን ሀሳብ እንደገና በደንብ ስሙኝ፣ ላንብበው። እሺ፣ ይነበባል፣ መጽሐፍ ይነበባል። እኔ አነብላችኋለሁ፣ እናንተ ስሙ። እሺ፣ አታንብቡ። መጽሐፍ አጠገባችሁ ካለ አትክፈቱ። ዝም ብላችሁ ጆሮአችሁን ስጡኝ ለእግዚአብሔር ቃል። ድሮ የእግዚአብሔር ቃል ሊነበብ ሰው ሁሉ ይቆማል። አሁን የለም። እናነባለን ከተባለ ሁሉም ቁጭ ብሎ እንዲህ ነው የሚፈጠው ነው። ድሮ ቀድሞ ሰባኪ ገና ስወጣ የእግዚአብሔርን ቃል እናነባለን በእግሮቻችን እንቆማለን ይላል። ከዛ ኮስተር ብሎ ድምፁን ለውጦ፣ ድምፅ ስለዋወጥ አታውም። ድምፅን አልለውጥም። እዚህ ጋር ስመጣም ሰፈር ስናገርም ከጓደኛ ጋር ሲያወራም ሁሉም እንዲህ ጨዋታም ነኝ። በቃ ጩኬ ነው የሚያወራ። የሚጣላ ይመስላቸዋል፣ የሚቆጣ ሁሉ ይመስላቸዋል። ከልጆቼ ጋር ስናገር ራሱ በጣም እጮኻለሁ ማለት ነው። ለምጄበት ነው። ከልጅነት ጀምሮ ልምደ ጩኸት ነው። መጽሐፍም የሚለው ጩህ ነው የሚለው። እኔ መጮህ ነው አመሌ ነው። ጩህ ብቻ በጸሎት ነው አውቃለሁ። በንግግርም ሁሉ ጩኸቴ ነው። እኔ ጩኸት ነው የሚሰማ። ስለዚህ ወገኖቼ በእርጋታ ስም አደራ ባካችሁ፣ ብቅ ጥልቅ የምትሉ ሰዎች ቆም ብላችሁ ረጋ በሉ። አሁን የእግዚአብሔር ቃል ሊነበብ ነው። ጸጥ ብላችሁ አድምጡ። የእግዚአብሔርን ቃል ሊያነብ ነው። ሙሴም የነዌም ልጅ ኢያሱ የዚህችን መዝሙር ቃሎች ሁሉ በሕዝቡ ጆሮ ተናገሩ። ሙሴም ይህን ቃል ሁሉ ለእስራኤል ሁሉ ተናግሮ ፈጸመ። እርሱም እንዲህ አላቸው። ከሁሉ ንግግር በኋላ መደምደሚያው ንግግሩ ይሄ ነው። መደምደሚያው ላይ መጨረሻ ላይ ላዩን ሌላውን በደንብ አድርጋችሁ እናንተ 32 ምዕራፍን በዝማሬ በዜማ የነገሩትን በደንብ አንብቡ፣ በደንብ ስሙ። ይሄንን ግን መጨረሻ ላይ ያለውን እኔም እደግመዋለሁ፣ እደጋግመዋለሁ። ስሙኝ። እንዲህ አላቸው፣ የዚህ ሕግ ቃሎች ሁሉ ይጠብቁና ያደርጉ ዘንድ ልጆቻችሁን እንድታዝዙበት ዛሬ የሚመክራላችሁ የሚመሰክርላችሁን ቃል ሁሉ በልባችሁ አኑሩ። ሌሎችን ሰው ታደርጉ ዘንድ ለልጆቻችሁም ጭምር ትጠቅሙ ዘንድ በልባችሁ ይህንን ልጆቻችሁን ትመክሩ ዘንድ ለልጆቻችሁ ትመሰክሩ ዘንድ ይህንን ቃል በልባችሁ ምን አድርጉ? ያዙ። ምን እንድታደርጉ? ለወደፊቱ እንኳን ለነሱ ልትነግሩ፣ ለነሱ ቃል ልታስገቡ፣ ለነሱ ልታውጁ፣ ለነሱም እንደኔ እናንተ ወክላችሁ ልትናገሩ ይሄንን በልባችሁ ያዙ። ምን የሚያደርግ ነው ይሄ? ይሄ ቃል ይህ ነገር ሕይወታችሁ ነው እንጂ ለእናንተ ከንቱ አይደለምና በዚህም ነገር ትወርሷት ዘንድ ዮርዳኖስን ትሻገራላችሁ። በዚህ ቃል ምን ትሆናላችሁ? በዚህ በልባችሁ በምትይዙ ቃል ዮርዳኖስን ትሻገራላችሁ። በምትገቡበትም ምድር ረጅም ዕድሜ ዘመን ትኖራላችሁ። ስለዚህ ይህንን በልባችሁ ያዙ ቃሉን። ወገን፣ ይህንን ቃል ከነበብን፣ ከፈተፈትን፣ ከበለን ከበለን ይሄ ቃል በልባችን ካለ የሚመጣውን ነገሮች ሁሉ እንዴት አድርገን challenge እንደምናደርግ ነግራችኋለሁ። መልፈስፈስ ውስጥ አንገባም። የሆነ ነገር አያስደነግጠንም፣ አንፈራም፣ አንደነግጥም፣ አንንపራፐርም። የሆነ ወገባችን አይፈት አይዝልም፣ አይደክምም። ወገባችን አይፈተም፣ ጉልበታችን አይዝልም፣ ቁርጭምጭማችን አይደክምም። የበረተን እንሆናለን፣ እግሮቻችን አይንሸራተቱም። ይህን ቃል በልባችን ከያዝን፣ ይህ ቃል የእግዚአብሔር ቃል ነው። እኔም ነግራችሁ ሙሴ ለእነኚህ ሰዎች ሲነግራቸው ይኸውላችሁ ለእናንተ ልጆች ምክር ለምክር ታውላላችሁ፣ ትመሰክሩላችኋላችሁ፣ ትነግራላችሁ፣ እናንተ ግን ከልባችሁ ይህን ቃል እንዳታወጡ። ምክንያቱም ከንቱ ንግግር አይደለም፣ ከንቱ ቃል አይደለም። ይህ ቃል እናንተን ጭምር ዮርዳኖስን ያሻግራችኋል። ልጆቻችሁም እናንተን በተሻገራችሁበት ምድር ምን እንድትሆኑ ይረዳችኋል? ረጅም ዘመን እንድትቆዩ ያግዛችኋል። ሳትፈሩ ሳትደነግጡ በእግዚአብሔር በመታመን እንድትኖሩ ያደርጋል ብሏቸዋል እኮ ሙሴ። ህዝቡ ግን እንደ እስራኤል አለ ጠማማ የለም። ጠማማ ነው እስራኤል። እንደ ዛሬ ኢትዮጵያውያን ጠማሞች፣ ልባችን ጠንካሮች፣ ክፉዎች፣ አመፀኞች፣ እግዚአብሔርን የምንዋሽ፣ የማንፈራ፣ የማንደነግጥ፣ ቃሉን የማንጠብቅ አስመሳዮች ኢትዮጵያውያን አማኞች ስሙኝ በደንብ። ቃሉ አለን እኮ፣ ሰምተናል፣ አንብበናል፣ ተነግሮናል፣ ተሰብኮናል፣ ትንቢት ተነግሮናል፣ ረስተነዋል። የእግዚአብሔርን ሀሳብ ረስተን ከዓለም ጋር ተመሳስለን ነገር ነፋስ እንደሚያነፍሰው በመጣ አቅጣጫ ሁሉ እንደሚገፋው እኛ የመጣው ነገር ሁሉ እያዋዠቅን ከእግዚአብሔር ሀሳብ እየራቀን እግዚአብሔርን ቤት እያቆሸሸን ስሙን እያስነቀፍን ያለንበት ዘመን ነው። እንድትጠነቀቁ የሚረዳ ይህ ቃል በልባችሁ ስኖር ስቀመጥ ነው። ስለዚህ ገንዘብ ማድረግ ምን ማድረግ ነው? አሁን አይተናል አይደል? ሰሞኑን ሶስት ሀሳብ ነው እየተናገርኩኝ ያለው ብያችኋለሁ። የመጀመሪያ የእግዚአብሔር ቃል ምንድን ነው የሚለውን አየን። የእግዚአብሔር ቃል ምን እንደሆነ በደንብ አድርገን አይተናል። የእግዚአብሔር ቃል ምንድን ነው የሚለውን ትርጓሜውን፣ ሀሳቡን ምን እንደሆነ በደንብ ተነጋግረናል። የእግዚአብሔር ፈቃድና ሀሳቡን የምናውቅበት እንደሆነ፣ እግዚአብሔርን እንድናውቅበት ዋነኛ መሳሪያ እንደሆነ የእግዚአብሔር ቃል አየን አይደል? አየን። እውነተኞች የክርስቶስ ተከታዮች እንድንሆን የሚረዳን መሳሪያ ነው የሚለውን አየን። ከዛ የእግዚአብሔር ቃል ለምን ያስፈልጋል የሚለውንም በደንብ አድርገን ዘርዘር አድርጌ አሳይቻችኋለሁ። አሁን ደግሞ ዛሬ ቀጥላለሁ ያልኩኝ ልጨርስ እችላለሁ። ባልጨርስ መደምደሚያ ቀጣዩ ቀን ላይ ነገ ወይም ተነገ ወዲያ ወይም ሰኞ መቼ ይሁን አላውቅም አደርገዋለሁ፣ እነግራችኋለሁ። ወይም ሮብ፣ ሰኞ ወይም ሮብ ነው፣ ሮብ ወይም ሰኞ ነው የሚደመድመው። ስለዚህ የእግዚአብሔር ቃል እንዴት ገንዘባችን እናድርግ? አሁን ደግሞ ይህንን ቃል ይኸውላችሁ ለእስራኤል ሕዝብ ገንዘቡ እንዲያደርግ መሻገር፣ ገንዘብ ያሻግራል። ገንዘብ ብዙ ጥሩ ኑሮ ተረጋግተን ረጅም ጊዜ እንድንኖር ያደርጋል። ገንዘብ ካለን አንቅበዘበዝም። ነገ ምን እበላለሁ፣ ነገ ምን ይሆናለሁ፣ ነገ ምን እሰራለሁ፣ ነገ ምን አባቴ ምን አለብሳለሁ፣ ለልጄ ምን አበላለሁ የምትሉ ነገር አያጨናንቃችሁም። ገንዘብ save ካረጋችሁ፣ ገንዘብ ካስቀመጣችሁ፣ ገንዘብ ከሌላችሁ ሁሌ ተቅሞጥምጣችሁ፣ እረፍት አጥታችሁ፣ ሰላም አጥታችሁ ነው የምትኖሩት። ስለዚህ ይህን የእግዚአብሔርን ቃል እንደዛው በውስጣችን ካላኖረን ተቅበዝባዥ ነው የምንሆነው። የሚመጣ ሁሉ ያዋዥቀናል እንደ ነፋስ። ነፋስ በመጣ አቅጣጫ ሁሉ እንደሚገፋን የመጣ ነገር ሁሉ በማናውቀው ሁኔታ እየተገፈን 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 ለሲኦልና ለሰይጣንና ለሰይጣን ጭፍሮች ወደ ተዘጋጀ ሲኦል እንወርዳለን ማለት ነው። አማኝነት ወይም ጴንጤነት ስላመንክ ድኛለሁ ብለህ የምትኮፈስ አይደለም። ክርስትና በየዕለቱ የምንታደስበት ነው። ክርስትና በማወቅ የምንመላለስበት ነው። በማወቅ የምናድግበት ነው። እያደገን የምንሄድበት እንጂ እየቀጨጨን እየሞትን የምንሄድበት አይደለም። ዕለት ዕለት ክርስትና የታድሶ ህይወት የሚሆነው ያለው። ስለዚህ የእግዚአብሔር ቃል እንዴት ገንዘባችን እናድርግ? ቁጭ ብለህ ስማ። ሁለተኛ አሁን ዋናው ነገሮችን ልናገር ስለሆነ አባካችሁ ያላችሁ ልጆች ለምትወዷቸው ሰዎች ግባና ስማ ብላችሁ አካፍሉ። ካልገባው ምናልባት ድንገት ይሄ ቃል ከመለሰው፣ ከሰማ፣ ከረዳው፣ ካገዘው፣ ከደገፈው ብላችሁ ለምትወዷችሁ ወንድሞቻችሁ share አድርጉ። ለእህቶቻችሁ share አድርጉ። ለሚያገለግሏችሁም ለእናንተ ካህን share አድርጉ። ለካህናችሁ፣ ለአገልጋያችሁ ማለት ነው። መጽሐፍ ቅዱስ በብሉይ ኪዳን በአዲስ ኪዳንም ካህን ይለዋል፣ አገልጋይ ማለት። የእግዚአብሔርን ቃል የሕይወታችን መመሪያ መሆኑ ያስፈልጋል ብሎ መቀበል ነው። ዋናው የእግዚአብሔርን ቃል የሕይወታችን መመሪያ መሆኑን ያስፈልጋል ብሎ መቀበል ነው። ይህንን ቃል የሕይወት መመሪያ ይሆናል ብሎ መቀበል ነው። በዚህ ቃል ውስጥ ብዙ ነገር አለ። ልናጤረው፣ ልናየው፣ ልንገነዘበው የሚገባ እውነታ እዚህ ውስጥ ነው ያለ። ይህን ካነበብን ለእናቴ፣ ለአባቴ፣ ለታላቄ፣ ለታናሼ፣ ለአብሮ ለሚኖረው፣ ለሰፈሬ፣ ለጎረቤቴ፣ ለዘመዴ፣ ለዘሬ ማንዘሬ፣ ለሌላም ብሔር፣ ለሌላም ጎሳ እንኳን ምን አይነት ምልልስ ልትመላለስ፣ ምን አይነት ህብረት መፍጠር እንዳለብህ ይሄ ቃል በደንብ አድርጎ ያጠጣል። ብላ ብትበላ ይሻላል። ይህን ቃል ያልበሉት፣ ይህን ቃል ያላወቁት ናቸው ምድርን ሊያስተዳድሩ እየመጡ ሌላ ምንድን ነው የሚባለው እንክርዳድ ዘርቶብን የሚሄዱት። ብዙ መሪዎች መጥተው እንክርዳድ ዘርተው የሚሄዱ ምድር ላይ ለምን መሰላችሁ? ይሄንን ቃል በቅጡ ስለማያውቁ፣ ስለማይገነዘቡ፣ ያስቀመጣቸውንም እግዚአብሔርንም ስለማያከብሩ ነው። ለእግዚአብሔርም ክብር ስለሌላቸው ነው። የጠራቸው፣ ያቆማቸው፣ ሰው ያረጋቸው፣ በሰው ላይ ንጉሥ ያረጋቸው ማን እንደሆነ፣ መሪ ያረጋቸው ማን እንደሆነ ስለማይገነዘቡ የራሳቸውን ምኞትና መሸት ሸቀጣቸውን ወደብ አድርጎ በእኛ ላይ አራግፎ እነሱ ወይም ይሞታሉ፣ ወይም ሀገር ይቀይራሉ፣ ወይም የሆነ ነገር ይሆናል። እግዚአብሔር ግን አንድ ቀን በእግዚአብሔር ፊት ይቆማሉ፣ ይፈረድባቸዋል። ላደረጉት ለዘሩት ዘር ሁሉ ሰው ለዘራው ዘር ይጠየቃል። አንተም አንቺም ዛሬ ለምታደርጊው ነገር ትጠየቃለህ፣ ትጠየቃለሽ፣ አይቀርም። እንኳን ለበለሽው ምግብ፣ ለምትጠጪው መጠጥ፣ ለምትለብሺው ልብስ ተጠያቂ እንደሆንሽ ገብቶሽ ልትመላለሽ ይገባል። ይሄ የገባቸው እነ ዳንኤል ለሚበሉት፣ ለሚጠጡት፣ ለሚያደርጉት፣ ለሚጸልዩት፣ ለሁሉ ነገር ይጠነቀቁ ነበር። ከእግዚአብሔር ሐሳብ ውጭ የሆነ ነገር ሲመጣ ይገባዋል ዳንኤል ይምቢ ይል ነበር። ዛሬ እኛስ ና ግባ ከተባል ትገባለህ፣ ና ሂድ ስትባል ትገባለህ፣ ስደብ ስትባል ትሳደባለህ፣ መርቅ ስትባል ትመርቃለህ፣ አድም ስትባል ታድማለህ፣ አድመኛ ትሆናለህ። መሪ የሚውላችሁ አንድ ነገር መጣልኝ። መጽሐፍ ቅዱስ ስለ ምድረ በዳ አህያና ስለ ከተማ አህያ መጽሐፍ ቅዱስ ይናገራል። የምድረ በዳ አህያ በከተማ አህያ ይስቃል፣ ይዘብታል ይላል መጽሐፉ። ክፍሉን ሄዳችሁ አንብቡ። ይዘብታል ይላል። የከተማ አህያ በራሱ የማይንቀሳቀስ ነጂ ያለ ነው። የምድረ በዳ አህያ ግን ነጂ የለው፣ መሪ የለውም። ውጣ ግባ የሚል የለም። ይኸውላችሁ ተራራ ላይ ይወጣል፣ ለምለም አድኖ ለም ሳር ይበላላል። የከተማው ግን እየተገረፈ ነጂ ያለው ይቀጠቅጧል። በሱ ጩኸት የምድረ በዳ አህያ ይስቅበታል ይላል። ዛሬ ወገኖቼ የምድረ በዳ እንደ ምድረ በዳ አህያ የምድረ በዳን አህያ የሚመራ እሱ እግዚአብሔር ነው። መሪው እግዚአብሔር ነው። የሚመራው እግዚአብሔር ነው። የሚያኖረው እግዚአብሔር ነው። የከተማ አህያ ግን ሰው ነው የሚመራው። ወገኔ ማን ነው እየመራ አለ? እግዚአብሔር እየመራ ነው ወይስ የሆኑ ሰዎች እየመሩን ነው ያለ ነው? በዚህ ዘመን ላይ ቃሉ ነው እየመራን አለ ወይስ የእግዚአብሔር ሀሳብ ነው እየመራን አለ? እያሸነፈን እየረተን እያስራመደን ያለው ወይስ የነ እንትና ቲፎዞ ነን? ይሄ ይምራህ። ይሄ ከመራህ አንተ የምድረ በዳ አህያ ነህ። በከተማ አህያ ትዘብታለህ፣ ትስቃለህ። እኔ አንዳንዴ እንደ ምድረ በዳ አህያ መሪ አለ፣ አባት አለኝ፣ የሚገልጥልኝ አለ። በተገለጠልኝ እውነት ላይ መሄድ እችላለሁ። በቃ መሬን እሱ አድርጌያለሁ። ማንም እንትን ብል ላልሰማ ማለት ነው። የማይሆነውን አልሰማ፣ አከብራለሁ እንጂ አልሰማ። ከኔ ጋር አልሰማም። እሱ ሰምተህ ነበርኩ ካለኝ እነግረዋለሁ። አሁን አንዳንድ ሰው መንፈስ ቅዱስ ተሞልተናል ይንቦራጨቃሉ። የተሞላህበትን ያኔ ድንገት መንፈስ ቅዱስ ስትሞላ ምን አይነት ምልክት በሕይወት ታየ? ምንድን ነው ያየው? ንገር ብትባል ብዙ ሰው አይናገርም፣ አያውቅም። ሲሞላም ስለማያውቅ ማለት ነው። ዝም ብሎ ሰዎች ሲሞሉ አሞሉ። ተጠንቀቅ። ቃል ነው የምልህ። የምድረ በዳ አህያ ነህ ወይስ የከተማ አህያ ነህ? የከተማ አህያ መሪ አለው፣ ዱላ ይጠጣል፣ ገመድ አለው፣ ልክ አለው፣ መሄድ የሚችለው ልክ አለ። ምን ያህል መሄድ እንደሚችል ገደብ አለው። የምድረ በዳ አህያ ግን በሱ ሁሉ ጋር ይሄዳል፣ የፈለገበትን ይሄዳል። ተራራ ይወጣል፣ ለም ይበላል፣ ወደ ታች ይወርዳል፣ ለም ቦታ ፈልጎ ለም ውሃ፣ ቀዝቃዛ ውሃ መርጦ ይጠጣል የምድረ በዳ አህያ። ስለዚህ በከተማ አህያ ይስቃል፣ ይዘብታል ነው የሚለው መጽሐፍ። ስለዚህ አንተ የትኛው አህያ ነህ? የምድረ በዳ ነህ ወይስ የከተማ አህያ ነህ? ዛሬ ብዙዎች የከተማ አህዮች ናቸው። ይህን የምለው መጽሐፍ ቅዱስ ስለምን ነው? እየሰደብኩ አይደለም። አመራሩን ነው እየነገርኳል፣ አካሄዱን ነው እየነገርኳል። የእግዚአብሔር ቃል የሕይወታችን መመሪያ መሆኑን ያስፈልጋል ብሎ የማይቀበል ሰው እሱ የበረሃ አህያ አይደለም፣ የከተማ አህያ ነው። ገደብ ያለው፣ መሄድ የማይችል፣ መሪ ያለው፣ በቃ ውጣ ግባ የሚል አለው፣ ልክ ያለው፣ የሚታሰር፣ ከአንድ አካባቢ ወደ ሌላ አካባቢ መሄድ በራሱ ፈቃድ የማይችል።
እናንተን ይሄ መሪ ከሆነ የት እንደምንገባ፣ የት እንደምንወጣ፣ የት እንደምንውል፣ ምን እንደምንበላ፣ ምን እንደምንለብስ፣ ምን እንደምንጠጣ ሁሉ ያሳየናል። ገንዘብ ነው። ገንዘብ አድርገው መጀመሪያ የእግዚአብሔር ቃል ገንዘብ ካረከው ያዋጣሃል። ደስ ብሎኝ ነው የምናገረው። ጊዜ ሰጥቼ የምናገረው ይኸውላችሁ እኔ ዋጋዬን ተምኜ ነው። ለአንተም ለእኔም ነው የምናገረው። ደግሞ እኔ ቆሜ አይደለም፣ ጸጋው በእኔ ሆኖ ለእኔም ለአንተም በደንብ አድርጎ ለከክ አድርጎ አሁን እናንተን እየነገርኩ እኔ ምን ያህል እንደሚሰማ ልነግራችሁ አልችልም። በጣም ነው የሚሰማ። ስለዚህ እኔ የምድረ በዳ አህዮቹ ነው። እሺ፣ በከተማ አህያ የሚዘብት የምድረ በዳ አህያ የእግዚአብሔርን ሀሳብ፣ እግዚአብሔር መሪ የሆነው፣ እግዚአብሔር የሚያበላው፣ እግዚአብሔር የሚመራው፣ ራሱ በራሱ ወጥቶ የሚገባ መሪ ያለው፣ እሱ በራሱ የሚንቀሳቀስ፣ ሰምቶ የሚሄድ፣ ሰምቶ የሚመላለስ፣ ሰምቶ የሚበላ፣ ሰምቶ የሚጠጣ የምድረ በዳ አህያ። ደግሞ ሐሰት ትርጉም ሐሰት ትምህርት እንዳትለኝ ሄደ ማንበብ ትችላለህ። እኔ ያነበብኩት ነው የምነግርህ፣ የገባኝን ነው። ግልጥ አድርግልኝ ካልክ እነግርሃለሁ። የከተማ አህያ ልክ አለው። አህያ ካወቃችሁ ነገሩ ኢትዮጵያ ላይ አሁን አህያም ራሱ ቄራ አለ ብሎ እየጨረሱ ነው አሉ። እግዚአብሔር ይገስጸው ትውልዱን። የማመነዥግ ሸኮናው ድፍን የሆነ ነገር አትብላ ተብሎ ተጽፏል። የሚበላ ምን እንደሆነ የማይበላ ምን እንደሆነ ተጽፎልናል። መጽሐፉን መመርመር ነው ወዳጄ። እንዴት እንደምንለብስ ሁሉ ይነገረናል እኮ፣ ተናግሮናል እኮ ነገሩ። በዚህ ሰዓት በዚህ ዘመን ላይ የሆነ አለባበስ የሆነ አሸፋፈን ስራ ሊወጣ ይገባል። ቤተክርስቲያን ውስጥ ከፈለክ አሁን ያለውን ዘመን ስንመለከት መለያ ነገር ማብጃት አለብን ለቤተክርስቲያን አማኞች፣ አማኝነታችን እንድታይ፣ እውነቱ እንዲገለጥ፣ እምቢ ያለው ጥርግ እንድል፣ ለማባ ለአስራት እንዳትሰበሰበው ጎሽ እያጨበጨብክ አሁን እኔ church ላይ እኔ church ቢኖረኝ ማለት ነው፣ እኔ church ሁለት አድርጌ ሁለት ወንበር ብቻ እንዲቀር ነው የሚሆነው ማለት ነው። እናገራለሁ፣ አለቀህም። ለዚህ ነው እኮ እዚህም ጉባኤ ላይ አንዳንዱ እንደ ሁሉም በዙም ገብተን እያየው ቢያገለግል ኖሮ እያንዳንድ ልክ ልክ እነግርሃለሁ። ፊት እያየው ነው የሚመጣው። ዝም ብዬ አሁን በመላ አልነግርህም። ቃሉን ግን እነግርሃለሁ። ቃል መድኃኒት ነው። አንተነትን ለይቶ ይወጋል። አንተነትን ለይቶ የሚያገኝ የቃል ግልጠት ነው። አሁን እየነገርኩህ አለ የእግዚአብሔር ቃል የሕይወታችን መመሪያ መሆኑን ያስፈልጋል ብሎ መቀበል ያለ ሊሆን ይገባል የዘመኔ ክርስቲያን። ምክንያቱም ክርስትና በዳግም መወለድ የሚያበቃ ሳይሆን የሚያድግ መሆኑን ልንገነዘብ ይገባል። ክርስትና በቃ አምና በቃ በቃ አለቃ የሚባል አይደለም። በቃ ድኛለሁ፣ ከዚህ በኋላ ምን ይመጣል? ዘራፍ እንደፈለክ ይሆናል። መዳን ጌታ ኢየሱስን የግል አዳኝ አድርጎ መቀበል ዋስትና የለውም ለድነታችን። ልብ በል። ስለ መምሰል ባለፈ ጊዜ ነግሬያቸዋለሁ። ጳውሎስ ከተነገረ ማስመሰል ምንም ብርቅ እንደው አያስደንቅም። ሌላ አገልጋይን መምሰል አያስደንቃችሁ። ሰይጣኑ እንኳን የብርሃን መልአክ ሊመስል እኮ ይሞክራል። እና ሁሉም ነገር አንድ ቀን ይለያል፣ ጌታ ይመጣል ይላል ጳውሎስ። እያስመሰሉ እኔም እኮ አስመስዬ ከሆነ ጉዴ ነው እኮ ይመጣል። ማስመሰል አይቻልም ወገኔ። በማስመሰል ክርስትና ጥቂት ቦታ ነው የምትሄደው፣ ግብ አይኖረውም። የከተማ አህያ ነው የምትሆነው። የሆነ ነገር ሲከለከል አኩርፈህ ቤት ትቀራለህ። የሆነ ነገር ሲባል በቃ መሪ ነዋ ዱጭ ያደርጋል። በዚህ ዱጭ ሲያደርግ ትቀራለህ። የከተማ አህያ እንዲህ ሄዳለሁ ስል ዝም በል ስትመለሳለህ። እዛ ሄዳለሁ ዝም በል ስትመለሳለህ። አዛዥ አለ። የምድረ በዳ አህያ ግን እንደዛ አይደለም። አበለው ይሄዳል። ተራራ ይወጣል፣ ለም ይበላል። ታች ቁልቁለት ወርዶ ንጹህ ውሃ ይጠጣል፣ ያልደፈረሰ። ያኛው ግን የሚደበደብ፣ የሚመታ፣ የሚገረፍ፣ የሚታሰብ ልክ አለው። መሄድ የሚችል ልክ አለው። ሁሌ መንቀሳቀስ አይችልም በራሱ ፈቃድ። አንተ ማን ነህ? ወዴት ነህ? የትኛው ነህ? የምድረ በዳ አህያ ነህ ወይስ የከተማ አህያ? በለው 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 በለው፣ ጉዴ ነው ዘንድሮ ጉዴ ነው። እንግዲህ እግዚአብሔር ባመጣብኝ ነገር ላይ እችን ጊዜ ሰጥቶኛል፣ እጠቀማታለሁ፣ እነግርሃለሁ። ስማኝ፣ የእግዚአብሔር መልእክተኛ ነኝ። እየቀለድኩ አይደለም፣ እየተጫወትኩ አይደለም። Share አድርግ፣ አድርስልኝ፣ ለእህቶቼ ለወንድሞቼ አድርስ።
ግቡ፣ ስመው፣ ይሄንን እዚህ ጋር አንድ ልጅ አለ፣ አንድ ሰውዬው አለ፣ አንድ ልጅ አለ ምናምን ብላችሁ ንገሯቸው፣ ስሙት በሉልኝ፣ ችግር የለም እነግርሃለሁ። ምን ቤቴን አታቃጥል፣ የሰጣኝን አትነሳ፣ የእግዚአብሔርን እውነት ነግሬ ጭጭ ነገ ሁለተኛ አንተ ጋር ገብቼ አልሰማም ካል ድብን ብለህ ጥፋ፣ አያገባኝም። ዛሬ የሰማው ይበቃል። የእግዚአብሔር ቃል ክቡር ነው። የእግዚአብሔር ቃል ገንዘብ ነው። ስለዚህ ክርስትና የሚደረግ መሆን አለበት። የሚያድግ፣ ዳግም ተወልዶ የሚቀጭጭ፣ እዛው በቃ አለቀ ብለን የምንፈጽም በየዕለቱ የምንሄድበት ነው። ክርስትና የምናድግበት ነው፣ የምንለወጥበት ነው። እንግዲህ ለስርዓት ማንበብና ማንበብን ማቆም ነው። ለስርዓት ለይስሙላ አቤት አንዳንድ ሰው ኮስተር አያነብም እኮ አያችሁ። ቁጭ ብሎ ቤተሰብ ይታዘባል። ሚስት፣ ባል ወይም ሰፈር መንፈስ አንተነት ይታዘባል እኮ። ዝም ብለህ አታፍጥ። በደንብ በደንብ አንብብ። ከልብ አንብብ፣ ከእውነት አንብብ፣ በስርዓት አንብብ። ጊዜ ስጥ። ለምግብህ እጅን ታጥበህ እንደምትበላ፣ እንደምትዘጋጅ፣ እንደምታቀርብ ይህንንም በንጽህና በጽድቅ በእውነት ጊዜ ሰጥተህ አንብብ ብለህ አንድ ጥቅስ ብትሆን አሰላስል ብላ ምንድን ነው ይሄ ብለህ አውዱን አንብብ፣ ክፍሉን አንብብ፣ ምዕራፎቹን ከምዕራፍ ወደ ምዕራፍ ተሻገር፣ ሂድ፣ እደግበት፣ አንብበው እያልኩ ነው። ብለው ይሄ ገንዘብ ነው፣ ሀብት ነው፣ ይመነዘራል፣ ያሻግራል። ለመሻገር እንከፍላለን፣ ለመሮጥ እንከፍላለን። ይሄን ለመድረስ እንደሆነ ያሳየናል። ምን እንደምንለብስ ሁሉ ገንዘባችን ነው። ስለዚህ ይህንን አታቅል ብላ። የእግዚአብሔርን ቃል ማቆም የለብንም። ለስርዓት ማንበብ ግን መቆም አለበት። ለይስሙላ ድሮ ካቶሊክ ቤተክርስቲያን ነው መካነ ኢየሱስ ቤተክርስቲያን ላይ የዕለት ቃል ተብሎ በየሳምንቱ ሁሉም ሰው ያን ቃል አንድ ላይ ያነባል። የዕለት ቃል ተብሎ ከአምልኮ ከምን በፊት መሰለኝ ሁሉም ሰው ያን ክፍል መሪው ይናገራል። ሁሉም ሰው ያን ክፍል እኩል ያነባል። ከዛ የዕለት ቃል ይባላል። ለየቀኑ፣ ለየሰዓቱ፣ ለየደቂቃው ይሄ ቃል ያስፈልጋል። ብላ አንብብ። ለስርዓት አታንብብ። ደግሞ እንደ fiction ብዙ መጽሐፍ አንብቤያለሁ። ይሄን መጽሐፍ ቅዱስ ቢያንስ ቢያንስ ደግሜ ሙሉ መጽሐፉን ማለት ነው ከዘፍጥረት እስከ ራእይ፣ ከዘፍጥረት እስከ ራእይ፣ ከዘፍጥረት እስከ ራእይ ከአስራ ምናምን ጊዜ በላይ አንብቤያለሁ። የማይገባ አለቆ ምንም እሱ የማይገባኝ ለካ የሆነ ቀን ላይ ነው የሚመጣል። ይኸውልህ እንድንናገር ሲጀምር ይመጣል ቃሉ። ቅድም እንዳልኩ ማለት ነው። እኔ ይኸውልህ የከተማ አህያ ላይ የምድረ በዳ አህያ ይሳለቃል፣ ይዘብታል ነው የሚለው መጽሐፍ ክፍሉ። ይዘብታል። ነጂ የለውማ። የእሱ ነጂ እግዚአብሔር ነው። የበረሃ አህያ ነጂው እግዚአብሔር ነው። መሪው እግዚአብሔር ነው። የሚያወጣው የሚያስገባው እግዚአብሔር ነው። የሚያበላው እግዚአብሔር ነው። የሚያጠጣው እግዚአብሔር ነው። የሚያስተኛው እግዚአብሔር ነው። የሚያስረው እግዚአብሔር ነው። የሚያወጣው እግዚአብሔር ነው። እረፍት የሚሰጠው እግዚአብሔር ነው። በቃ የሚፈልገውን ሁሉ የሚሆነው በእግዚአብሔር ነው። የበረሃ አህያስ፣ የከተማ አህያስ መሪ አለው። ሲፈልግ ያስረዋል፣ ሲፈልግ ይጭነዋል፣ ሲፈልግ ይደበድበዋል፣ ሲፈልግ ያበላዋል፣ ሲፈልግ ያጠጣዋል፣ ሲፈልግ ይከለክለዋል። አንተ የቱ ነህ? ስለዚህ የእግዚአብሔር ቃል እንዴት ገንዘባችን እናድርግ? የመጀመሪያ በጸሎት ነው። አንደኛ ብላችሁ ያዙ፣ በጸሎት። የእግዚአብሔር ቃል ገንዘባችን ነው። በጸሎት ልናነበው ይገባል። ጌታ ሆይ የሚያነበውን ክፍል እባክን በማስታወል እረዳ ዘንድ፣ ይገባኝ ዘንድ፣ ባይገባኝም እንደሚገባ አስታውዬ ማትችል ዘንድ፣ መንፈሴ እንዳይረበሽ እንዳልናወጥ ጊዜ ሰጥቼ ስበላ አንተ ደግሞ ግልጠቱን አብራልኝ ግለጥልኝ ብላችሁ ጸልያችሁ አንድ ክፍል ራሱ ምግባችሁ ሰዓት ላይ ጌታ ይህን ምግብ ስለሰጠኝ አመሰግናለሁ ባርከው ምናምን ብለህ ጸልየህ ወትፋ የምትበላው ወዲያው ሸንተ ለሚወጣ ነገ ለማታስታውለው ምግብ እንኳን ትጸልያለህ። ይሄስ ሁሌ የሚመጣልህ ነው። ሁሌ የሚያሻግርህ፣ ሁሌ የሚረዳህ፣ ሁሌ የሚመክርህ፣ ሁሌ ጥው ብሎ የሚወጣ የሚተኮስ ጥይት አውቶማቲክ የሚሆንልህ ይሄ ቃል ነው። ታጠቅ፣ ብላ፣ ጠጣ ተብሎም ተጽፏል እኮ። እግዚአብሔር ቃሉን እንዲገልጥልን እንዲያበራልን መጸለይ አለብን። ስለዚህ የእግዚአብሔርን ቃል እንዴት ገንዘባችን እናደርጋለን? የመጀመሪያ በጸሎት ነው።
ማንበብ ብቻ በቂ አይደለም፣ መጸለይ አለብን። ስራ ስትወጡ ጠዋት አንዳንድ ድሮ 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 የድሮ ስራ ልበለው፣ ሁሌም ሌሊት ተነስተን ጸሎት ሳንጸልይ ከአልጋ አንወርድም። ማታ ወደ አልጋችን እንትኑ ሳንገባ፣ አንሶላው ሳንገባ ቀድመን ተንበርክከን እንጸልያለን። ኧረ ስርዓት ስርዓት ነው፣ ስርዓት ለምደ ነው። ክፍለ ሀገር ካያችሁ ሁሉ ሰው ቤት እንደገባ በር ተዘግቶ የመጀመሪያ ሁሉም ሰው ይጸልያል። ቤተሰብ ይጸልያል ተሰብስበው። እኛ ቤት እንኳን ካቶሊኮች ናቸው። እኔ ያደግኩበት አክስቴ ቤተሰብ ሁሉ ሰው በቃ በር ይዘጋል። ከብት ልጆች ሁሉ እንደገባ ከተረጋገጠ በኋላ በር ይዘጋል። አባት በስመ አብ ወወልድ መንፈስ ቅዱስ ተብሎ ይጀመራል። ከዛ የዕለቱን ጸሎት፣ አባታችን ጸሎት፣ ማርያም ለምንልኝ፣ መልአክ ለምኑልኝ፣ ብዙ አይነት ጸሎት ሙሉን እጸልያለሁ ማለት ነው። ከዛ በኋላ ነው ቡና ምን እናፈላ ወደ ቡና፣ በቃ ምግብ የሚሰራ ወደ ምግብ፣ በቃ ቤት ውስጥ ትርምስምስ ይወጣል ማለት ስራ ሁሉም ጨርሰን፣ ከዛ ቡና ይጠጣል፣ እራት ይቀርባል፣ ይበላል። ከዛ ደግሞ ወደ የመኝታችን መኝታ ቤት ሲገባ ሁሉም ደግሞ በየግሉ መጸለይ ይጀምራል። እንደዛ ጠዋት ስንነሳ በማለዳ ሁሉም ቤት ውስጥ ሁሉም ይጸልያል። ስርዓት እንኳን ገብቷችኋል። ዛሬስ ለዚህም ቃል ጭምር ጸልይ ልልሽ ነው። ያዋጣል። ይህን ቃል ገንዘብህ ልታደርግ ትፈልጋለህ፣ ያንተ ልታደርግ ትፈልጋለህ። ጸልይና አንብብ። ሌላስ በመንፈስ ቅዱስ እርዳታ ነው። የእግዚአብሔር ቃል ገንዘባችን የምናደርገው በመንፈስ እርዳታ ነው። መንፈስ ምረዳ ስንሰጥ ነው፣ ስንበረታታ ነው፣ ለማንበብ ስንሞክር ነው፣ ለማንበብ ስንጥር ነው። መንፈስ ኃይል፣ ጉልበት የሚሆነን፣ አቅም የሚሆነን። ስለዚህ እግዚአብሔር በዚህ ይረዳናል። ዮሐንስ ወንጌል 15 ሄዳችሁ አንብቡ። ዮሐንስ ወንጌል ምዕራፍ 15 ከ25 እስከ 26 ያለውን ይሁን። በእግዚአብሔር መንፈስ ቅዱስ እርዳታ እናነባለን፣ ያብራራልናል፣ ያብራራልናል። ከኔ ይልቅ ያብራራልሃል። እኔ ከእናቴ ሆድ አምጥቼ አይደለም እኮ፣ የእውነት ትምህርት ቤት ቴዎሎጂ ስለተማርክ አይደለም ይሄን ምነግርህ። ገብቶሃል? የሆነ የሆነ ነገር ስለሆንክ አይደለም። እግዚአብሔር ግልጠቱን እኔ ስጸልይ ለእኔ ስለሰጠኝ ለእናንተም እንዲሁ ይጠቅማችኋል ብዬ ነው የጠቀመኝን እየነገርኳል በእግዚአብሔር ቃል። እሺ፣ ይጠቅማል፣ ይጠቅማል ብላ አትሟገቱኝ፣ አትጥሉኝ። እሺ ጸልዩልኝ። ይበልጥ እግዚአብሔር እንዲረዳኝ ለእኔም ጸልዩ። መጸለይ እንድችል፣ ማንበብ እንድችል፣ የሚገባውን መስማት እንድችል፣ እንደሚገባ ማሰላሰልና ማወቅ እንድችል ይህንን ግልጠት እንዲያበዛልኝ አጥብቃችሁ ጸልዩ። አሁን ሁላችሁ እሺ፣ ባሪያውን ጌታ እርዳው፣ ግልጠትን አብዘለት፣ እርዳው፣ አይኑን አብራው በሉ፣ አይምሮን ክፈት፣ ቃሉን እንደሚገባ ያቀርብ ዘንድ ይናገር ዘንድ ይችል ዘንድ ችሎታውን ጸጋውን ከንተ ያብዘለት በሉልኝ። በደሙ ሸፍኑኝ። ክፉ በሆነበት በዚህ ክፉ ዘመን ላይ፣ በዚህ አስቸጋሪ ዘመን ላይ ይህንን እየተጠራመስኩ እየተጋፋሁ ይኸውላችሁ ከስጋ ከሰይጣን ከዓለም ጋር ተሟግቶ ነፍሴ ውስጤ ላይ ብቻውን እሱ ተዋግቶ እኔን ማንነትን ጠብቆኝ ሰው አድርጎኝ የሚያኖር እሱ ነው፣ መንፈስ ነው። ስለዚህ share አድርጉ፣ share አድርጉን። ዛሬ አበዛው። Share አድርጉ፣ ግድ የለም ይስሙ ብዬ ነው። ይስሙ እህቶቼ ወንድሞቼ ይስሙ። ጉራ አይደለም የምነግራችሁ። ሌላ ከዚህ በላይ መገለጥ የለም። ከዚህ በላይ ግልጠት የለም። ነፍስ ስድን ስጋ ይድናል፣ ስጋ ይጽናናል፣ ስጋ ይበረታል፣ ስጋ በቃ ይረካል። ውሃ ጠጣችሁ እንኳን ሰውነታችሁ ይረጋጋ የለም እንዴ? ይረካ የለም እንዴ? ምግብ ስትበሉ ጠግባችሁ ፈትሎ የለም እንዴ? ታገሱ የለም እንዴ? በቃ ትዝናኑ የለም እንዴ? ደስ ይላችሁ የለም እንዴ? ወገኖቼ ይሄንን ጊዜ ሰጣችሁ፣ ይሄን እውነት ስነገራችሁ በደንብ ብሉ። ለሰውነታችሁ ብቻ አይደለም ለነፍሳችሁ ፈውስ ይሆናል። ያኔ ስጋችሁ ሐሴት ያደርጋል፣ ጤናማ ይሆናል። እሺ ተጸልዮ ሳይሆን ሳይጸለይ ስጋችሁ ላይ ያለ ደዌ ለቆ ይሄዳል። የስጋችሁ እስራት ይፈታል። እውርነት ይበራል። አንካሳነት ይዘላል። ጉንድሹም ያበቅላል። ኢየሱስ እኮ እንዲፈውሱ አይደለም እኮ እግሩ ስር አምጥተው ጣሉ ይላል። ማንን? ሕማምተኛውን እግር የሌለውም የተቆረጠው ጭምር ሁሉ ነው ያመጡት እኮ ሁሉም ዳኑ ይላል። ወገኔ የእግዚአብሔር ቃልን በክብር ከያዝነው ሁሉ ነገራችን ይድናል። እጅ ድኖ እግር አይታመምም። ስማኝ በደንብ አድርገህ ካልተጎሸም አንዳንድ ጊዜ እኛን እንዳንታበይ እንዳንኩራራ ያልሆነውን ነገር እንዳንሆን ብዙ ነገር እግዚአብሔር ያሳጠናል። ያ የሚያሳጠን ልጎዳን አይደለም፣ ሊገለን አይደለም፣ እንዳንታበይ ነው።
እንዳንጨመላለቅ ነው። የማይገባ ውስጥ ገብተን፣ ትዕቢት ውስጥ ገብተን እግዚአብሔርን ክደን እንዳናስክድ ነው። ይጎሽመናል፣ ይቆነጥጣል፣ ድሃ አድርጎ ያሳድገናል። ጳውሎስ እኮ ድሃ ነበር አይደል? በነገር ሁሉ ድሃ። እሱ ይጸልያል፣ እሱ ይናገራል፣ እሱ ያስተምራል። እነሱ በተማሩትና በተጸለየ ጸሎት ያድጋሉ፣ ሀብታም ይሆናሉ። እኔ ግን ደካማ ቆዘምኩ፣ ህመምተኛ ሆንኩ ይላል። ህመምተኛ ነው እኮ፣ አይነ ሞጭማጫ፣ እግሩ አካባቢ የሆነ አንካሳ ሆኗል። ሰውነቱ የተጎዳ አቅም የሌለ ሰው ሆኖ ነው የቆየው። ግን ብርቱ የሆነውን የእግዚአብሔርን ሀሳብ ይናገር ነበር። ይሄ ሰው አሉ ሮማውያን፣ ይሄ ሰው አሉት እኮ፣ ይሄ ሰው ሰውነቱ ሲያዩት ኮስማና ምንም የሚረባ፣ ንግግሩ ግን እንዴት እንዴት ኃይለኛ ነው አሉት። ወገኔ ያ ነው። ለስጋ ፈውስ ለስጋ ጥጋብ አትጸልይ። ይህንን ቃል ከተሞላ መንፈስና አይምሮ ልብ ልቦና ውስጥ ህይወት ከረካ በእግዚአብሔር እውነት ከቆምክ የፈለግከውን ብትሆን ብርቱ ያደርግሃል፣ ኃይለኛ ያደርጋል። ልጅ ብትሆን አዋቂ ያደርጋል። ስለዚህ የእግዚአብሔር ቃል ጥቅም አለው። ገንዘብ ያርገው። ገንዘብ የምናደርገው በመንፈስ ቅዱስ እርዳታ ነው። የመጀመሪያ በጸሎት ነው። ከዛ በመንፈስ ቅዱስ እርዳታ ነው። ሌላ ምርጫችን ምን እንደሆነ ያሳስበናል። መንፈስ ቅዱስ ምርጫችንን እንኳን ያሳስበናል። ይሄ የምትመርጠው ምርጫ ልክ አይደለም፣ ትክክል አይደለም ብሎ ያስረዳናል መንፈስ ቅዱስ። ስለዚህ መንፈስ ቅዱስ ፈቃደኛ ሆኖ ምን ያደርገናል? የሚገኘውን ያስተምረናል። ፈቃደኛ ሆነን በእግዚአብሔር ቃል ውስጥ ከሆንን፣ መንፈስን ካስፈቀድን ከፈቀድን እሱ ራሱ ያነበብነውን ለእኔና ለአንተ ያስተምረናል። በንቴ ራስን ሌላም ሰው አይልክም። አሁን እኮ አንዳንድ ጊዜ እኮ እግዚአብሔር ተቸግሮ የሰው ልጅ ጠማሞች ስለነበረን ከተፈጥሮ ነው ከጅማሬ ጀምሮ የሰው ልጅ ጠማሞች ስለሆነ እግዚአብሔር ጉንዳን ጉንዳን ታላችሁ ብሎ ምሳሌ፣ እነኚህ ጉንዳኖች አቅም የላቸው፣ ጉልበት የላቸው፣ ግን በቡድን በህብረት ተስማምተው ረጅም መንገድ ብዙ በማለቡደም ይጓዛሉ፣ በስርዓት ይሄዳሉ፣ በስርዓት ይወጣሉ። ምግብ ጊዜን አውቆ ያከማቻሉ። ጠቢባን ናቸው፣ ግን አቅም የሌላቸው ሆኖ ክረምት አቅማቸውን ስለሚያውቁ ውሃ ስለሚወስዳቸው ነፋስ ስለሚጠርጋቸው በበጋ መኖ ይሰበስባሉ ጠቢባን። እናንተ ግን ብሎ ሰው ልጅን እንደው ወገኖች እግዚአብሔር ያሳያችሁ። እግዚአብሔር እንደው እኔና አንተን በእንትን መስሎ ያስተምረን። ስለዚህ አይምሯችን ምን ሆኖ ይሁን አላውቅም። ከቀደመው ጀምሮ ነው በጉንዳን መሰለ። አንበጠን ታላችሁ ለማጥፋት ለሌላ ነገር በስርዓት በአንድነት መሪ የላቸውም፣ ግን አንድ ላይ ይጓዛሉ ይላል። ጠብቆ ስርዓት ጠብቆ ኢትዮጵያውያን አያቸው አይደል? ተበታትነን ስርዓት የለንም። ቤተክርስቲያኑ ስርዓት የለንም። ተበታትነን ይሄ ምን ጎሰኝነት ጎጠኝነት በዝቶ ተነካክሰን እየተጠላለን ነው የምናገለግለው። ይሄ ቃል ስለሌለን ቃሉን እግዚአብሔር ያብራልን። አሜን በል፣ ዝም ብለህ አሜን በል አልኩህ አይደል? ምን አባቴ ላድርግ እንግዲህ በቃ እኔ ጋር ይሄ ነው። አንድም ቀን ሽፑ ወራራሸራፍ ተባረከ ምናምን ምናምን በቃ አለ አይልም። አዎ አይልም አልልም። ይኸው እንዲህ እያለኝ ነው እግዚአብሔር። የእግዚአብሔርን ቃል ገንዘብ እንዴት እንደምናደርግ እየነገረን ነው። የመጀመሪያ በጸሎት፣ ሁለተኛ በመንፈስ ቅዱስ እርዳታ ነው። ሶስተኛ በእውነተኝነት ነው። ትክክለኛ ከልብ እውነተኛ ተማሪዎች መሆን ነው። በትክክል ትክክለኛ እውነት ለመማር አንብቡ፣ ለማወቅ አንብቡ፣ ለመረዳት አንብቡ። Fiction አድርጋችሁ አታንብቡ። ይህን ቃል ለመረዳት ዮሐንስ ወንጌልን ብዙ ጊዜ አዲስ አማኝ ሲመጣ መጀመሪያ ምነግራቸው ለአዲስ ወይም ገና ላላመኑ ሰዎች የቤት ስራ እስቲ ይህን መጽሐፍ አንብበ ከዛ በኋላ የሆነ ጥያቄም ካለ ትጠይቃለህ። መጀመሪያ ግን ዮሐንስ ወንጌል ከምዕራፍ 1 እስከ ምዕራፍ 21 ነው። በ21 ቀን ትጨርሳለህ። አንዳንድ ምዕራፍ አንብብ፣ ጥያቄ እያወጣ ከዛ በኋላ ጠይቀኝ እመልሳለሁ። ይህንን ካወቅክ በኋላ ነው ከኔ ጋር መነጋገር የምችለው ብዬ ለትልልቅ ሰው የሚሰጠው እንደዛ ነው። ዮሐንስ ወንጌል ከምዕራፍ 1 እስከ 21 አንብብ ብዬ ከዛ እነኛ ሰዎች አንብበው ጥጥት አድርገው ይመጣሉ። ይሄ ክፍል እንዲህ ይላል፣ ይሄ ክፍል እሺ፣ አንተ ቀድሞ ምን ታስብ ነበር? ስለዚህ ስለ ኢየሱስ ምን ታውቅ ነበር? ይገብቶሃል? አሁን ኢየሱስ ማን እንደሆነ አውቃል ብዬ ነው መጠየቀው። ከዛ በኋላ በቃ ከዛ በኋላ ክርክር የለም። ያን ኢየሱስን መቀበል ወይም መተው የራሱ ፋንታ ነው። ማስገደድ አይቻልም። ግባ ውጣ ማለት አይቻልም። መንገር ብቻ ነው። እኔ ይህን ምላችሁ ለወንጌልን ስመሰክር፣ ለአዳዲስ ሰዎች ስናገር፣ ጌታ ኢየሱስን እንደ ግል አዳኝ አድርጎ ላልተቀበሉ ሰዎች፣ ለማንኛውም ሰው ይህንን ዮሐንስ ወንጌልን እስቲ አንብብና መልስ ስጠኝ። ጓደኛ ነው የሚሆነው፣ ለፈረንጆችም ጭምር ማለት ነው። አሁን ያለበት ሀገር ፈረንጅኛ ለሚናገረውም ስፓኒሽኛ ለሚናገረውም ይህንን ክፍል ነው የሚሰጣቸው። በቃ ያነባሉ። ፈረንስኛ የሚናገሩትም ይህንን ቃል ነው የሚሰጣቸው። ጥቅሱ በቃ አንድ ነው። ዮሐንስ ወንጌል ከገቡ ስለ ኢየሱስ ክርስቶስ በደንብ አድርጎ፣ ስለ እግዚአብሔር ልጅነት በደንብ አድርጎ ይጠጡታል ማለት ነው። ከዛ በኋላ ልጅነቱን ሊክዱ ከፈለጉ የራሳቸው ጉዳይ፣ እውነታውን አንብበዋለሁ። እኔ ደግሞ አዝግቼ የወራ ቀን ላይ ጠይቋለሁ። ጨረስክ እለዋለሁ። ወር ሁሉ ጠብቋለሁ። ወራ ይለፍ፣ ቀኑን ይለፍ። ምናልባት busy ሆኖ ደክሞ ሳያነብ ይቀራል በሚለው። ስለዚህ ወገኔ በእውነተኛነት ወይም ከልብ እውነተኛ ተማሪዎች መሆን ነው፣ ማንበብ ነው፣ ማጥናት ነው። እሺ፣ ለፈተና ብቻ አይደለም የሚጠናው መጽሐፍ ቅዱስ ግን ለህይወት ነው የሚጠናው። ምን ልማር፣ ምንድን ነው ዛሬ ተማርኩ ብለን እያሰብን እንድንማር ሁል ጊዜ የእግዚአብሔርን ቃል ለመማር ተማሪ መሆን አለብን። ሁሌ የእግዚአብሔርን ቃል የሚያስተምረን የለም። በቃ ሰባክም የሆነ ነገር አምጥቶ እሱን ትቶ በቃ ይዘራፍልሻል። የሆነ ጥቅስ አንብቦ ጥቅሱና እሱ የሚያመጣው የሚናገረው ንግግር ሁሉ ሰማይና ምድር ነው። ስለዚህ መቼም ከዚህ ገብርኤል መጥቶ ሚካኤል መጥቶ አይነግርም፣ ልንገር እንጂ መስመር ላስይዝ። በእኔ ውስጥ ያለው ጸጋ እንዲህ እየነገረን ነው፣ ወደዚህ እያመረን ነው። ተመራ። እኔን ተከተል እያልኩ አይደለም። እኔ የተመራው እኔም ልመራ ያለው በዚህ ቃል ነው። ይሄ ቃል የሚያሻግር ነው ስንል ዝም ብለን አይደለም። ይሄ ቃል ገንዘባችን ካደረግነው ገንዘብ ለሁሉ ነገር ነው። ልብስ እንገዛበታለን፣ እንበላበታለን። የሆነ ቦታ ልንሄድ ከፈለገን እንሻገርበታለን። ትራንስፖርት ይሆናል አለ። በአየር ላይ ለመብረርም ገንዘብ ነው አይደል? በህይወታችን ለሚያስፈልገን ነገር ሁሉ ገንዘብ የሚሆነው ይሄ የእግዚአብሔር ቃል ነው። ብላ፣ ካልበላይ ያጦዝሃል፣ ያቅለሸልሽ የለም እንዴ? ሳትበሉ ስትቀሩ እንዴት ነው የሚያደርጋችሁ? ራብ ሲመጣ እኔ ነገሩ ያ ራብ አላውቅም፣ ርቦኝ አያውቅም። ራብ አላውቅም። እውነት ነው የምነግራችሁ። ራብ ማቅለሻት ምናምን አላውቅም። ሲደክመኝ ነው ምግብ አትበላም ሲባል አልበላሁም እንዴ ነው የሚለው፣ አላስታውሰውም ምግብ። ለዚህ ነው ያለው። ስለዚህ ወገኔ የሚበላ አጥቶ ሰው እኔ ያው ያን ልምምድ የወሰድኩት የሚበላ በሌለበት ጊዜ ላይ ነው የለመደው ሰውነቴ። ከዛ በኋላ በቃ አልተፈተም። Still ነው አስቸጋሪ ነኝ። 3 ቀን 4 ቀን እንቆያለን ምግብ አጥተን ማለት ነው። ጾም ጸሎት በሉ በቃ እናንተ ጾም ጸሎት አውጃቸው ለሚጸልዩ፣ እኛ ግን ሳንወድ እንጾም ነበር ማለት ነው። ሳልወድ ጾም ጸሎት ነበር አይና ሳልወድ ሙሉ ቀን አልበላም፣ ሌሊት አልበላም። አንድ ጓደኛ የነበረ ሁሌ ከትምህርት ቤት መጥተንም ወደ ፕሮግራሞች እንዞራለን። ሰውን ቡና ጠጣ ምን አይሉንም። መልሰን ደግሞ ቤት እንዳንሄድ ስለሚመሽ church ላይ ገብተን እንተኛለን። ጠዋት ተነስተን ደግሞ school እንሄዳለን። እሱም ወደ ሆሳና፣ እኔ ደግሞ ወደ አንገጫ የሚባል ቦታ እሄዳለሁ ማለት ነው። እዛ ደግሞ ብሎኝ አሁን እመጣለሁ። በቃ የሚበላ ማን ከየት መጥቶ ልንገራችሁ፣ አሁን ቢያስጠላችሁ ልንገራችሁ፣ ሰገራዬን ቆጥቤ ያውቃለሁ እንዳይወጣ ከልክየው። ምክንያቱም ከወጣ ይፈልጋል። እና ምን ልላችሁ ነው? እንኳን ሰው ያለ መብል ይኖራል ልላችሁ ነው። ይሄን ካልበላችሁ ወገኔ ጠኔ ነው፣ የህይወት ጠኔ፣ የነፍስ ጠኔ፣ የመንፈስ ጠኔ ነው ያለ። ለዚህ ነው እኮ ሰው ተቅበዝባዥ የሆነው። ሰው ዛሬ ፈውስ ፍለጋ፣ ነቢይ ፍለጋ፣ ሌላ ፍለጋ ምንዞረው ለምን እንደሆነ ታውቃላችሁ? ይህንን አንበላም፣ ጊዜ የለንም። እዚህ ውስጥ ያለውን ሳታከብሬ ሰውን እንድናገር በሰው እንድናገር ትዞራለህ። በራስ ለራስ ይነግርሃል። በእናት ይሄንን ብላ እሺ፣ በእናትሽ ልለምናችሁ፣ በእናት በእናታችሁ አንዱ እግዚአብሔር በእናት ብለዋል። እኔ ደግሞ እናንተን በእናታችሁ ይሄንን ብሉ። እሺ፣ ይሄ ይሻላል። ይሄ ገንዘብ ይሆናል፣ ይመነዘራል እኮ።
Wow! ይሄ የሆነ ጨለማችሁ ላይ ብርሃን ይሆናል። ታበራላችሁ። የሆነ መከራ ቀን እኮ ይመጣል ወገኔ፣ ብላ። ይሄ ነው የሚያዋጣ። ለማያዋጣ ነገር፣ ለጊዜያዊ ትንቢት፣ ለጊዜያዊ መገለጥ፣ ለጊዜያዊ ለኮተት፣ ለጊዜያዊ ነገር ጊዜ አትፍጅ። ለዘላለማዊ ነገር፣ ለሚጠቅም፣ ምድር እስከቆየ ለሚጠቅም፣ ነፍስ ከስጋ እስኪለይ የሚጠቅም የሚረባ ይሄ ቃል ነው። የሚያሻግር፣ የሚያወጣ፣ የሚያስገባ፣ ረጅም ዕድሜ በኖርክበት ጊዜ የሚያኖር ይሄ ቃል ነው። ይህን ቃል ብላ፣ አሜን በል፣ ብላ። ዮኒ ነው አሜን በል ይላል አጥብቆ። እኔም እልሃለሁ አሜን በል፣ እሺ ብላ። እግዚአብሔር እንደ አፋችሁን ይክፈተው፣ appetite ኣችሁን ይክፈት። ሊባርካችሁ እንጂ ምን አባት ይላል። ይህንን ነው የኔ መጽሐፍ ሚነግረኝ። ይህንን እውነት ነው የተገለጠልኝ። እንዳትጃጃሉ። ይኸውላችሁ እኔ ከዛ ውስጥ አሁን ይሄ አሁን ዘመኑ ላይ የሚሆነው ውስጥ አልፌ የመጣሁ ልጅ ነኝ። በእንደዛ መንፈስ ውስጥ ያደግኩ ልጅ ነኝ። አልታለልም፣ አልሸወድም፣ እነሱንም አልገፋቸውም፣ አልቃወማቸውም፣ አላቆሽሻቸውም። ትክክለኞች በብዛት አሉ። በጣም እግዚአብሔር እውነት የሚጠቅማቸው፣ ለዛ ብቻ ያስነሳቸው፣ ለዛ ብቻ ስራ ያስነሳቸው አገልጋዮች አሉ። አከብራቸዋለሁ፣ አማክራቸዋለሁ፣ እጸልላቸዋለሁ፣ እረዳቸዋለሁ፣ እነሱን እደግፋቸዋለሁ። ግን አንተ በእነኛ ድጋፍ አትቁም። በራስህ ለመቆም ሞክር። ሰው አያቁም። የምድረ በዳ አህያ ሁን፣ የበረሃ አህያ ሁን። እሺ፣ የከተማ አህያ አትሁን። የከተማ አህያ ባለቤት አለው፣ ገዢ አለው። የሚወጣበትን የሚገባበትን የሚያንቀሳቅሰው ሰው ነው፣ ባለቤት ነው። በራሱ የፈለገበትን አይሄድም። ተራራ አይወጣም፣ ቁልቁለት አይወርድም፣ ማሳ አይሄድም፣ የፈለገበት አይሄድም የከተማ አህያ። ለዚህ ነው የበረሃ አህያ በከተማ አህያ ላይ ይስቃል፣ ይዘብታል የሚለው መጽሐፌ። የኔ መጽሐፍ ነው የምናገረው። የአንተ መጽሐፍ ምን እንደሚል አንብብ ራስህ። ስለዚህ ወገኔ ብላ፣ ታበለኛለህ፣ ለእኔም ትጠቅማለህ፣ ለሌላም ትጠቅማለህ። ብላ። ሰው ሁሉ አሁን የተጠራበትን ትቶ ያልተጠራበት መንገድ እየሄደ ያለው እየመሰለው ነው፣ እያስመሰለው፣ ያ እውነተኞችንም ጭምር እያስመታ ያለ ማን እንደሆነ ታውቃላችሁ? ያስመሳዮች፣ ነፋስ በመጣ ሁሉ የሚያነፍሳቸው። ነፋስ ከመጣበት ወደ መጣበት ነው አይደል የሚሄደው? የሚወስደው የሆነ ነገር ከመጣበት ወደዛ ከሆነ በዚህም ይወስዳል። በዚህ ከመጣ በዚህ ይነስፋል። በዚህ ከመጣ በዚህ ይመታቸዋል። ከኋላ ከመጣ ከኋላ ይመታቸዋል። ነፋስ የሚመጣውን አቅጣጫ አናውቀውም። እንደዛው ሰዎች በሚመጣ ሁሉ ዝም ብለህ አትገፋ፣ አትወላገድ። ቁም ጸጥ ብለህ በእግዚአብሔር ታመን፣ በቃሉን ብላ። ካን ካልክ ታቆመኛለህ፣ ትቆማለህ። ብላ አይሻልም? መቼም በቃ አሜን በል አልልም። ምን አለ አሜን በል ካልኩኝ ደግሞ አያስብልም። በጣም ነው ጌታዬን የሚወደው የኔ ጌታ። ውይ እንዴት እንዳሳደገኝ ባወቃችሁ። እኔ መጀመሪያ ጌታ ቤቴ ሄጄ በተነካውና በቀረው ጊዜ ላይ የመጀመሪያ የሆነች አጭር መጽሐፍ፣ ትንሿ መጽሐፍ አለች። የሆነች እህት ናት አስታውሳለሁ። እሷ አማኝ አይደለችም፣ ግን መጽሐፉ አለ። ትንሿ ነች፣ ትንሿ አለች አይደል? አዲስ ኪዳን ብቻ የሆነችው እሷ አይደለም፣ ሙሉ ትንሿ አለ። ነጭ ነበረች የያዘችው። ተዋስኳት ለአንድ ሳምንት። በሳምንት ነው የጨረስኩት ሙሉ። ዝም ብዬ ሽምደዳ ቀጠልኩ። ከዘፍጥረት ጀምሬ አላውቀውም፣ መጽሐፍ ነው። ዝም ብዬ አነበ፣ ምንም አልገባኝም። መጨረሻ ላይ ራእይ መጽሐፍ ሲያነብ በቃ ጦዘብኝ ማለት ነው። ጦዘብኝ፣ አዞረኝ፣ አዞረኝ። ሰማይ ምድር ጠበበኝ፣ ግራ ገባኝ፣ ጨነቀኝ። ተኝቼ እቃዣለሁ፣ ተነስቼ ኢትዮጵያ ላይ እቃዣለሁ። ገና ሶስተኛ ክፍል ተማሪ ሆኜ ግራ ነው ያጋባኝ። ሶስተኛ ክፍል ተማሪ ሆኜ አራተኛ ላይ ደግሜ ያነበብኩ። በቃ ራእይ አሳበረኝ። አጋጣሚ ስለ 666 ተነበበ። በቃ ክርስቶስ ሊመጣ ነው ነው። እኔ መቼ ይኸውላችሁ ያኔ የተለከፍኩ እኔ high school እስክጨርስ ሁሌ በስጋት ነው የጨረስኩት። High school ን በስጋት ጌታ ይመጣል በሚል፣ ሳልጨርስ ሊመጣ ነው እያልኩኝ እንደፈራው መቼ መቼ መጥቶ ውይ ውይ ሳልጨርሰው እያልኩኝ ትምህርትን ጨረስኩ። ከዛ ሳልጨርሰው እያልኩኝ ኮሌጅ ጨረስኩ። በቃ ሳልጨርሰው በቃ እንዲህ እያሆንኩ እያልኩ መቼ ነው ይመጣ እያልኩኝ ከአገር ራስ ወጣኝ ነን። አሁንም ደግሞ መቼ ይመጣል አላውቅም። በቃ ስጋታ፣ በቃ እግዚአብሔር መምጫው ደርሷል ወገኔ፣ እንዳትቀልድ።
አንብብ፣ ብላ፣ ተዘጋጅ። ያለህበት ዘመን፣ ያለንበት ጊዜ፣ ያለንበት አመት አስቸጋሪ ነው። ሰው የራሱን ምቾት፣ የራሱን መሸት፣ የራሱን ፈቃድ እያደረገ ከእግዚአብሔር ቃል ውጭ እያደረጉን ያለ ዘመን ላይ ደርሰናል። ስለዚህ ከበላህ ታስመልጣለህ፣ ታመልጣለህ። ብላ። ያኔ በላው ቃል። ከዛ በኋላ በቃ ግግም አልኩ፣ ክርስቲያን ሆንኩኝ። በቃ ማልሆነው የለም፣ ማልናገረው የለም። ኋላ ወረኞች አባቴ ጋር አደረሱ ወሬን። ይሄ ያንተ ያ ትንሹ ልጅ ያ ምናምን ልጅ አሉኝ እያሉ በቃ አሳምሮ ይነግሩታል። ወይኔ ልጄን ቡዳ በላው። ምክንያቱም የመጀመሪያ ልጁን ቡዳ በላ ተብሎ ምላሷን ነክሳ አፏ ቆስሎ አልቅሳ በዛው ነው የሞተች ይባላል። ከዛ በእሷ ብስጭት እናቴ ስትበሳጭ ስታለቅስ መቃብሯ ጋር እየሄደች እሷም ወዲያው ሞተች። ከዛ እኛን ሊያሸሸን ምድረ በዳ ገባ፣ ጎጃም ገባን ማለት ነው። እዛው ልክ እንደደረሰ የኔ ታናሽ እህቴ ሞተች። በቃ ሰውየው በሽተኛ ሆኖ ቀረ። አስቡ። በዛም መሀል ላይ እያለው ይሄ ነገር ሲነካኝ ሰዎች ወረኞች አምጥተው ይነግሩታል። ወይኔ ልጄን ቡዳ በላው አለ። ቡዳ በላው፣ በሰው አይን ገባ ልጄ አለ። ከዛ አንድ ቀን ያዘኝና አስተኝቶ ሆዴን፣ ሰው ቡዳ በልቶ ከምትሞት በእግሬ እገድልሃለሁ ብሎ ሆዴ ላይ ቆሞ እየረገጠ የሆነች እናት ደረሰች። ኡኡ ብላ ስትጮህ እሷን ሊመታ ስሮጥ አፍተልጥቄ አመለጥኩ። በኋላ እህቴ ሰማች፣ ኡኡ አለች። እህቴን ይሰማታል፣ ታላቄ ነች። በጣም ነው የሚወዳት። ስለ እሷ ማውራት አልፈልግም። ይኸውላችሁ ከዛ በኋላ አባቴ ተወኝ። Still now አለው በቤቱ፣ አለው በመርከቡ፣ አለው በመርከቡ ላይ። ሰዎች እንዴ ደህና ነው፣ እንዴት ነህ፣ ሁሉ ሰላም አለ እንዴ ይሉኛል። አለው፣ የት ሄዳለሁ ከመርከቡ ይላቸዋለሁ። ሰሞኑን ወንድማችን ጠቅላይ ሚኒስቴር ያለውን ሰምታችኋል። ጀልባው ላይ ነኝ እኔም አላቸው። ሰዎች ግራ ገብቷቸው ብዙዎች ብዙ ብዙ ዓለማውያንም ይሁን ክርስቲያኑም ግራ የገባው ሰዎች የሚሉት ሰምቻለሁ። ብዙ ትርጉም ሰጥተዋለሁ። አልፎ ተርፎ ዮናስን አንስተዋለሁ። ግራ የገባው፣ ግራ የሚያጋቡን ሙሾ አውራጆች፣ ሞት የሚመኙ። አንድ ጊዜ እንዲህ ብዬ ዘምራለሁ። ሞቴን የጠበቀ ጠላቴ፣ ሞቴን የጠበቀ ጠላቴ አፈረ ከበርኩኝ በፊቱ። ከማን ፊት መሰለህ? በእግዚአብሔር ፊት አይደለም ያልኳችሁ፣ በራሱ በጠላቴ ፊት እግዚአብሔር አክብሮኝ ያኖረኛል። በስንት ሞከራ፣ በስንት ሙከራ፣ ግድያ፣ በብዙ ድብደባ፣ በብዙ ሲያደርጉ ሳይገሉኝ ይኸው አለሁ። ዛሬም አለሁ። ዛሬ ደግሞ በዚህ የሚገለኝ ነገሩ በዚህ በአየር ላይ ፈልጎ ሊገለኝ ይመጣ ካለ ይሞክር አለው፣ አይቻልም። ለዚህ ነው እንዲህ አልኩኝ። ሞቴን የጠበቀ ጠላቴ፣ ሞቴን የጠበቀ ጠላቴ አፈረ ከበርኩኝ በፊቱ፣ አፈረ ከበርኩኝ በፊቱ፣ አፈረ አለሁኝ በፊቱ። አለዋ ምን ላታል ቅኔ ነው። አሽሙር የሚዘምር እንዳይመስል በጣም ደንቆኝ ነው የሚዘምሩ። እሱ መዝሙር ተሰጥቶኝ ማለት ነው። ስለዚህ ወገኔ የእግዚአብሔርን ቃል ምን እናርግ? ገንዘባችን እንዴት ነው የምናደርገው? በጸሎት ነው፣ በመንፈስ ቅዱስ እርዳታ ነው፣ በእውነተኛነትና ከልብ እውነተኛ ተማሪ በመሆን ነው የእግዚአብሔርን ቃል ገንዘባችን የምናደርገው። አራተኛ የእግዚአብሔርን ቃል ለማጥናት ጊዜ መወሰን ነው፣ ጊዜ መስጣት ነው። ጊዜ ያላችሁ ጊዜ ሰጥታችኋል። ለመብል፣ ለመጠጣት፣ ፌስቡክ ለመገለባበጥ፣ ዩቱብ ለመገለባበጥ ጊዜ አላችሁ። የእግዚአብሔርን ቃል ግን ጊዜ ሰጥታችኋል ለማንበብ? ዛሬ ይሄንን ክፍል ላንብብ፣ ዮሐንስ ወንጌልን በዚህ ወር ስትል ላንብብ፣ ራእይን በዚህ ወር ላንብብ፣ ዕብራውያንን በዚህ ወር ላንብብ፣ እንዲህ ላድርግ ብላችሁ ቀኖችን መድባችሁ ለማንበብ ለማጥናት ሞክሩ። እሺ፣ ይሰማል፣ ሰምተሃል። ይህን ካደረግክ ወገኔ ይኸውልህ የፈለገ ነገር የመጣውን ጠላት በመጣው አመጣጥ የመመለስ አቅም ይኖርሃል። ከበላህ ከበላህ ነው፣ ከጠጣህ ነው። ይህንን በልብ ካያዝክ ነው። ይህንን ካጠና፣ ይህንን ካያዝክ፣ ይሄ ገንዘብ ካደረግከው ጠላት ይሁን ማንም በመጣው ስጋ እንኳን ስጋ የለበሰው በስጋ ቢመጣ መልስ ታገኛለህ። በስጋ እንዳይመስልህ። የፈለግከውን አንዳንድ ጊዜ እንላለሁ እኮ እኔ እንዳታመናፍሱኝ እላለሁ። አሁን ከዚህ በኋላ ብዙዎች እውነት እውነት እላቸዋለሁ፣ እግዚአብሔር ይረዳቸዋል። ጀምሩ። ከኔ በተሻለ ከኔ በሚበልጠው ከእነ እንትና በሚበልጠው በልዩ መልክ እግዚአብሔር እናንተን ይጠቅማቸዋል ለልጆች ለብዙዎች። ስለዚህ እንጠቅም እንጂ የተጠራ ነው። ይኸውላችሁ ጳውሎስ የሚለውን ሰምታችሁ ታውቃላችሁ። ጳውሎስ አንድ የተናገረው ለምትሞቱት የሞት ሽታ ነኝ፣ ለሚድኑት ደግሞ የድነት የህይወት ሽታ ነኝ ይላል። እኔም እንደዛው ነኝ፣ አንቺንም እንደዛው ያደርግሻል እግዚአብሔር። ለሞት ለሚገባቸው የሞት ሽታ ትሆናለህ፣ ለሚድኑ ደግሞ የድነት ሽታ ትሆናለህ፣ የመዳን። አንዳንድ ሰዎች ያስፈራሩኛል ማለት ነው። ሌላ መስለው ያስፈራሩኛል። እኔ ቃል የሌለውን አስፈራሩ እሺ እላለሁ። ቃል የሌለው ቃል አለኝ አይደል? ባለው ቃል አለኝ ቃል አለኝ የሚል መዝሙርም አለ መሰለኝ። ቃል አለኝ እንደነነነ ቃል አለኝ ግድ ቃል ብላ ያልበላና ያልተማረ ነው ሩቅ መሄድ አይችልም የሚባለው። ስለዚህ ብላ። የእግዚአብሔር ቃል የሚጠቅም ነው። የእግዚአብሔርን ቃል ለማጥናት ጊዜ መወሰን፣ የተወሰነ ጊዜ መስጣት። በቃ አለቀ። የተወሰነ ጊዜ አለሽ። ዛሬ እስቲ ልጠይቃችሁ ያላችሁ እስቲ አንድ ቁጥር ጻፉልኝ። አሁን ጊዜ አለኝ፣ አዎ የማጥናት ጊዜ አለኝ፣ አሁን አለኝ የምትሉ አላችሁ? ተውት፣ እንዳትጽፉ፣ ይቅርታ ተውት። በቃ ለራሳችሁ ያዙ። ከሌላችሁ ከዚህ በኋላ ጊዜ ስጡ ለምግባችሁ፣ እዛ ለምትሰሩ ሰዎች፣ ለምታደርጉት፣ ለልጆቻችሁ ልታበሉ፣ ልታጠኑ፣ ልታስበሉ፣ ልታስጠኗቸው ብዙ ነገር ለማድረግ ጊዜ እንዳላችሁ ሁሉ ለግላችሁ ከ family ጋር አልኳችሁም፣ ከህብረት ጋር አልኳችሁም፣ ከ group ጋር አልኳችሁም፣ የግል የቃል ጊዜ አለ። ሰሞኑን አሁን ልጆቼን እንትን ያስጀምሬያለሁ። ዮሐንስ ወንጌልን ጀምረዋል። ሙሉን ነገር ሰምተዋል። ምዕራፍ 1ንም አሁን ትናንትና ሰምተዋል። ዛሬና ነገ እረፍት ነው አድርጉ። አሁን የትምህርት ቀን ላይ ከትምህርት ቤት ከመጡ በኋላ ሌላ homework ምናምን ከሰሩ በኋላ ምግብ ከበሉ በኋላ ካረፉ በኋላ ደግሞ ሌላ movie ከሚያዩ በፊት ቀድሜ ለ30 እና ለ20 ደቂቃ ያለውን ክፍሉን ምን ምን ይላል የሚለውን አጫጭር ቪዲዮዎች አሉ። እነሱን አሰማለሁ ማለት ነው። እንዲለማመዱ ብዬ ነው። ቃል እኔ የኔ መስበክ የኔ አባት መሆን እነሱን ምንም ከዘመኑ ክፋት ማስመለጥ አይችልም። ማስመለጥ የምችለው የሚበሉ ቃል ነው። የምንመግባቸው ቃል ነው። የምናበላቸው ምግብ፣ የምናለብሳቸው ልብስ በሰው ፊት ያጌጣቸዋል፣ ያቆማቸዋል፣ በቃ ኩሩ ያደርጋቸዋል። ይሄ ቃል ግን ከተሰወረው ከስውር ከጠላት ደባ ጭምር ያስመልጣቸዋል። ስለዚህ ቃል እናበላለን። ቃል ብላ አንተ፣ ቃል በይ አንቺ። አይዞሽ፣ ድካምን አታወጂ። ያለሽ ጊዜ አንድ ደቂቃም ቢሆን 5 ደቂቃም አንድ ሰሞን ልብ ብላችኋል። ለጠቅላላ አገልጋዮች ሁሌም የምናገረው ቃል ነው። በዚሁ አጋጣሚ ልንገራችሁ። ለጠቅላላ አገልጋይ፣ ለአገር መሪ፣ ለቤተ ክርስቲያን መሪዎች፣ ለነቢያቶች፣ ለሐዋርያቶች፣ ለምናምን በላችሁ እናንተ ስም ሰይሙ። ለቀበሌ አስተዳደር፣ ለቀበሌ ለእድር ዳኛ ቢሆን፣ መሪ ለተባለው ለቤት አባወራ ቢሆን፣ ለቤት እማወራ ብትሆን፣ ለሁሉ መሪ ለሆነው ሰው፣ መሪ ለሆነው ሁሉ እግዚአብሔር እንዴት እንደሚመሩ፣ እንዴት እንደሚኖሩ፣ እንዴት እንደሚሄዱ፣ እንዴት ህዝብን ይዞ እንደሚንቀሳቀሱ በሚያገለግሉበት በሚመሩበት ለጠቅላይ ሚኒስቴሩ ጀምራችሁ ለሌላውም ጭምር ለቤተ ክርስቲያን አገልጋዮችም ጭምር ቢያንስ በቀን 5 ደቂቃ ጸልዩላቸው። 5 ደቂቃ ስጡ አደራችሁ። የሆነ ነገር በሆኑ ጊዜ ምንድን ነው የሚባለው ወሬ ከምናበዛ ዛሬ ብንጸልይ ይሻላል። ጸልዩ። ላልጸላችሁ ሰው በውድቀቱ እንዳትነበንቡ። ነብናቢ ህዝብ ነው። አሁን ባለፈ አሁን ሰሞኑን ራያችሁ ምን ያ ወንድም እሱ ስለ ፍቅር ብቻ ነው ድሮ የሚያወራው። አንድ ነን ልብ በሉ። ከከተማ ግሳንግስ ሸሽቶ ሄዶ ክፍለ ሀገር ገብቶ እርሻ አራሽ ሆኖ እዛ ከጫካ ከእንስሳ ጋር ከምን ጋር ያለው ውበት አይቶ ከዛ ጋር ተግባብቶ በዛ ውስጥ ሆኖ የሀሳብ መጥቶ ያን ሀሳብ ግጥም ሰርቶ ዜማ ፈጥሮ ዘፈነ። አዳም ወንድሜ ብሎ አይደል? ሁሉም አንድ ዘር ነን፣ ማን ነው ምርጥ ዘር ብሎ ማንም ከማንም አይበላለጥም፣ ሰው አንድ ዘር ነው ብሎ ያን ሰሞን ሞቅ አደረገን። ሰሞኑን ደግሞ ይሄ አንድ የሆነን ሰው ለምን እንጣላለን? እንታረቅ፣ ሽማግሌ የት አለ ምናምን ስላለ ሰውን በሌላ ትርጉም አሁን አዘቅዝቆት ሲያወርዱ አየሁ። ያሳዝናል። እግዚአብሔር ደግሞ ይፈርዳል ስለሱ፣ እነግርሃለሁ። ዝም ብለህ አትናገር። ይሄ ሰው አንዳንድ ጊዜ በሞኝ ሞኝ ስለሆነ ሌላ ብልጣ ብልጥ ቢሆን እንደዛ አይናገርም። ሰው መልስ ይሰጥ ነበር። እሱ መልስ እንኳን ሰማ መልስ የሚሰጠው መልስ የለም። ብቻ already እናንተ በደል ነው ጥፋት ነው ያጠፋ ብላችኋል። በቃ በድያለሁ ጥፋተኛ ነኝ ብሎ አዘቅዝቆ እንደ ሴት ልጅ ዝቅዝቅ ብሎ ሲያለቅስ አየሁ። አንጀቴ ነው የተንቦራጨቀው። ራራሁለት። እግዚአብሔር ከሰማይ እየው ነው አልኩት፣ ለመንኩት እግዚአብሔርን። ከዛ ፌስቡክ ላይ ጻፍኩት የሆነ ነገር፣ በቃ አንብቡ እናገበል። አንዳንዴ ዝም ብለን ፍርደ ግምድሎች ነን። ትውልዱ ራሱ ይሄ ቃል ቤተ ክርስቲያን አብሶ አሁን ቤተ ክርስቲያን ውስጥ ነው ያለው። አማኞቹ ናቢ አማኞችን አየሁ። ስለ ዓለም ተው፣ ዓለም በቃ እሱ የመሰለውን ይበል። አውድ ጠብቆ አለመናገር ጥፋት ሊሆን ይችላል። ቦታው ላይሆን ይችላል። አጋጣሚ አግኝቷል። አፉን ከፈተ እግዚአብሔር። እንደ ሐና አፉ ተከፈተ። ባካችሁ ሐዘን እስከ መቼ ነው አለው። ስለዚህ አሁን ወጣት ለአገር የሚጠብቅ ገና ብዙ ነገር የሚጠበቅ ወጣት አይለቅ። ትልልቆች ተነሱ፣ ፊቱኑና አንድ ነገር አድርጉ ነው ጥያቄው። ይህንን እንደዛ በበጎ ሕሊና ማጥቶ ሰው እንደ ፍልጡላ ትፈልጣላችሁ። ተጠንቀቁ። ጴንጤ አሁን ነቢያት ላይ አንድ ነቢይ ሲሰደብ ሁሉም ሰው ቅድም አሜን ያለው ያጨበጨበው ጌታ ይባርክ ያለው መልሶ ስራገም ታላችሁ። ተጠንቀቁ ለምትናገር ይሄ ቃል ከሌለን እንደዛ ነው። አንድ ሰሞን ልብ ብላችኋል። አንዳንድ ወንድሞች የሆነ ነገር ላይ ወደቁት። በቃ ድሮ የተጠቀምነውን መዝሙር ሁሉ ትተን ሰውየውን ገለባበጥ ነው። በስማም ሰውየው ግን ሚሚር እግዚአብሔር እጅ ወደቀ፣ ማረው። ዛሬም ተነስቶ ቆሞ ያገለግላል። ሌላውም እንደዛው ነው ወገኔ። በምህረት ነው እኮ የቆምኩኝ። እኔ ጻድቅ ፍጹም ሆኜ ነው እንዴ? ብቁ ሆኜ የምናገር ይመስላል። ስንት ስንት ጉድለት ያለ መሰለኝ። ጸጋው ረድቶኝ ምሕረቱ ፊት እየወደቅኩ ቆሜ ነው እንጂ ያለው እንደ ኃጢአቴ ቢሆን ፍርድ የሚገባኝ ሰው ነኝ። ከሁላችሁም በላይ ኃጢአተኛ ነኝ። በሰው ላይ አትፍረድ፣ ንስሐ ግባለት። ስለዛ ሰው ይዘህ ወድቀህ ይሄ ሰው አማኝ ነው ነገሩ፣ በስም አማኝ ነው እኮ ዘፈን ቢዘፍንም ክርስቲያን ነው አውቀዋለሁ። ክርስትና ክርስቲያን እንደሆነ ከንግግሩም ይረዳለሁ። ግን ለዛ ብዬ እኔ ከእናንተ ጋር አልጨፈልቅም። በእውነት እጄን ጭኜ ነው የጸለይኩበት በፎቶው ላይ ቪዲዮን ሲያይ ኢቢኤስ ላይ ያሳዝናል። ይሄ ዛቻ ወሬው ድምፁ በቃ ሰውየውን አጡዟል። አሁን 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 ልነሳ ነው እሄዳለሁ አለ። ገንዘብ አጥቶም ሊሆን ይችላል። አሁን በሮ አገሩን መግባት ነው የሚፈልገው። እዛ ጫካ ይሻለዋል። ጸጥ ያለው አየር፣ ለሙ አየር ይሻለዋል። ይሄ የከተማ ግርግር ወሬው ምኑን ማይሰማበት እዛ ይሻላል ነው አለ። እውነቱን ነው። አታደናቅሩ። አገልጋዮቻችንን ብዙ አገልጋዮችን አደናቁሮ አወናብደው የማይገባ ውስጥ እንዲገቡ እያደረግን ያለ ነው እኛ ነን፣ ሰድበናቸው እና ተናዶ ሰውየው በስጋ የሆነ ነገር ቃል እየተናገረ የሆነ ነገር በስጋ ሲገለጥበት ይኸው ትላላችሁ፣ ትጠቁማላችሁ። ልክ ነው። ንግግሩ motive ነው የነበረው የሁኔታው ነው ይህንን ያናገረው ብላችሁ እንኳን ልትረጋጉ አትችሉም። ለመስደብ አትፍጠኑ፣ ለመተቻት አትፍጠኑ። ቃል የለንም። ለቃል ጊዜ ስጡ ነው ዋናው። ልብ በሉ። ይህን ለምን እንደምናገር ባላውቅም እየደበላለቁባችሁ ይሆናል። ይቅርታ እንግዲህ ይስተካከላል። የእግዚአብሔር ቃል ለማጥናት ጊዜ ስጡ። ለወሬ ጊዜ አትስጡ። ለፍጅት ጊዜ አትስጡ። እሺ፣ ለመጸለይ ጊዜ ስጡ። ለማንበብ ጊዜ ስጡ። እግዚአብሔርን ለመስማት ጊዜ ስጡ። በእውነት እግዚአብሔር ድምፅ ይሰጣችኋል። ትሰማላችሁ እኮ ወገኔ። የእሱ ድምፅ በጣም ለከክ ያለ ነው። በጣም የሚገባ ነው። እኔ መገለጥ የሚያየው አይኔን ጨፍኜ ራእይ ነው የሚያየው፣ ድራማ ነው። አንተን አይኔን ከፍቼ አይደለም፣ አይኔን ጨፍኜ አንቺን ፊት ለፊት ላይ ቁጭ አድርጌ ከየት የት እንዳለሽ ማወቅ ማየት እችላለሁ። ጸጋውን መንፈሱን እግዚአብሔር ወደ እኔ ያመጣዋል። ቪዲዮ ነው፣ ያንቺን ቪዲዮ ያመጣናል። ይህን የሚያደርግ አምላክ ነው አምላካችን። እኛ እንታመን፣ ቃሉን እንብላ። ከቃል ጋር ነው እግዚአብሔር የሚያመጣው ነገርን።
ከሌሎች ለመማር ፈቃደኛ የሆነ ሰው ሲኮን ነው። የእግዚአብሔርን ቃል እንዴት ገንዘባችን እናደርጋለን? አንድ፣ ሁለት፣ ሶስት፣ አራት፣ አምስተኛ ከሌሎች ለመማር ፈቃደኛ የሆነ ሰው ሲኮን ነው። አሁን ከኔ ለመማር ማንም የሚፈልግ ሰው፣ እኔ ይኸውላችሁ ቅድም እንዳልኳችሁ ሚዲያን በሙሉ ይሰማሉ። አገልጋዮችን የየቀኑን YouTube ገብቼ የሚከተላቸው አገልጋዮች አሉ። በደንብ የረገሙኝን ሳይቀሩ እኮ ይከታተላቸዋለሁ። የረገሙኝ block ካረጉኝን በሌላ ወንድሞች page እየመጣ፣ እህቶች page እየመጣ ያለው ከዛ ገብቼ እሰማዋለሁ። 2 ሰዓት 3 ሰዓት ነው እንጂ የሚሰብኩት ሰዓት እሰማለሁ። ይሄ ዝም ብሎ ምስክርነት ምናምን እያሉ የሚያንጃጁ ከሆነ አልሰማም። የቃሉን ቦታ ሰምቼ ነው የሚወጣ። በቂጡ ተናግራለች ወይ ተናግሯል ወይ ነው። አሁን ቃል ከማስተማር በቃ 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 ምስክርነት በጸሎት እስቲ መስክሪ ደዌ እየተባለ ለካህን አሳይ የተባለውን ረስተን እስቲ ንገረን ያንቺ ስም እንዲወጣ ፓ እሷ አገልግላ እንትና እንዲሆነ እሷ እኮ የምታገለግለው ፓ እሱ ፓ እንድትባሉ ነው እንጂ ለሌላ ነገር ይመስላችኋል? ትርፍ ያለ ይመስላል። ብር የምሰጥ የሆነች በቃ ቤተክርስቲያን የእኛ ቤተክርስቲያን ትላለች። አየላ ቤተክርስቲያን የለም፣ ፌስቡክ ቤተክርስቲያን ይላሉ። አይ በቃ እኔ አሁን እናንተን በፌስቡክ ነው ቤቴ ሆኜ ነው። እናንተን በቤታችሁ ባላችሁበት ሆናችሁ እየሰማችሁ ነው። ለመስማት ለመማር ተዘጋጁ። እንደዛ እግዚአብሔር ያስተምራል። ከዛ በኋላ ሰው አጠገባችሁ ያለውን በአካል የምትሄዱ church ሄዳችሁ እግዚአብሔር ያደረገ ነገር ሲኖር ለሌሎች ምስክርነት ይሆን ዘንድ፣ ለሌሎች ይረዳ ዘንድ፣ ይጠቅም ዘንድ እዛው ጌታ በአንድ ሰው እንዲህ እንዲህ ካለው ነገር ፈታኝ ብላችሁ አለቀ። ሰውየውንም ስም መጥራት አይገባችሁም። ስለ እንትና ማውራት፣ ስለ አገልጋዩ መናገር አያስፈልጋችሁም። እግዚአብሔር በአንድ ሰው በኩል እንዲህ ጠቅሞኛል፣ እንዲህ አረገኝ፣ እግዚአብሔርን አመስግኑልኝ፣ እንዲህ አይነት ነገር ነበረ፣ እናንተም ድሮ ጸልያችሁ የምታውቁ ሰዎች ካወቃችሁ ብላችሁ ሰው የሚያውቀውን ነው እግዚአብሔር የሚነግራችሁ። ለዚህ ነው ለዛ ለነገራችሁ ሰው ባለፈ በጸለይኮ ጸሎት ላይ ዛሬ እግዚአብሔር ተናግሮ ደገመውና ነገሬ ተፈታ ብላችሁ ብትነግሩ ለዛ ሰውም እምነት ነው፣ ለእናንተም እምነት ያድጋል። ይህን ነው የሚደረገው እንጂ no ስልክ እዚህ ጋር ስልክ አስቀምጫለሁ፣ ምስክርነት ጊዜ ይኖረናል ምናምን አልልህም። ለዘላለም አልልህም። Share አርግ። እኔ የሚለው በቃ share አርግ ነው። ይስሙልኝ ነው። ይህንን አሰሙ። ወንድሞቻችሁ እህቶቻችሁ ያድምጡ። ያመልጡ እንደሆነ፣ ያስመልጣቸው እንደሆነ፣ ይረዳቸው እንደሆነ ንገሯቸው። የእግዚአብሔርን ቃል ይማሩ፣ ያንብቡ እያልኩ ነው ያለው። ከሌሎች ደግሞ መማርን ልመዱ። የእግዚአብሔርን ቃል የሚያስተምሩ አስተማሪዎች ብዙ አሉ። በእውነት ብዙ አሉ። ጎልግሉ፣ ጉግል ላይ ገብታችሁ ስማቸውን እያስገባችሁ ወይም YouTube ላይ ግቡና ብዙ ብዙ መምህራን አሉ እኮ። እነ ጋሽ በቄ የሚያስተምሩትን ትምህርት ተማሩ ሄዳችሁ። እነ በቀለ ወልደ ኪዳን፣ ፓስተር በቀለ ጋሼ ነው የሚለው እኔ። የተለያዩ ሰዎች አሉ። ስም አንድ ሰው ስም መጥቀስ አያስፈልግም ወገኖች። እንደዛ እንደዛ ሄዱ። ዝም ብላችሁ አትኳትኑ፣ ጊዜያችሁን አታባክኑ። ይህን ቃል ለማንበብ ደግሞ ጊዜ ስጡ። የመጨረሻው መደምደሚያ ሳይሆን የዚህ ክፍል ስንተኛ ነው አልኳችሁ? አንደኛ ጸሎት ነው። ሁለተኛ በመንፈስ ቅዱስ እርዳታ ነው። ሶስተኛ በእውነተኛ ወይም ከልብ እውነተኛ ተማሪ መሆን ነው። አራተኛ የእግዚአብሔርን ቃል ለማጥናት ጊዜ መወሰን ነው። አምስተኛ ከሌሎች ለመማር ፈቃደኛ የሆነ ሰው ሲኮን ነው ገንዘብ የምናደርገው ማለት ነው። የእግዚአብሔርን ቃል ገንዘብ የምናደርገው የመጨረሻው መጽሐፍ ቅዱስን በግል ማጥናት ነው። አሁን እንደምላችሁ በግል ማንም ሰው እርዳታ አትፈልጉ። በግላችሁ አንድ ክፍል ወስኑ። ሄዳችሁ ፊልጵስዩስ ምዕራፍ ከ1 እስከ ስንት ነው አለው? ምዕራፍ 4 ነው። አዎ፣ ፊልጵስዩስ ምዕራፍ 4 መሰለኛለሁ። ያ እንዳላሳስታችሁ ብዬ ነው። ያ ምዕራፍ 4 ነው ያለው ፊልጵስዩስ ምዕራፍ 4ን 4 ቀን አንብቡ። አጭር ነገር ነው ያለው። መጀመሪያ ምዕራፍ ምን ይላል?
ሁለተኛ ምዕራፍ ምን ይላል? ሶስተኛ ምን ይላል? አራተኛ ምን ይላል? ኃይላችን እግዚአብሔር ነው ብሎ ነው የሚናገረው ምዕራፍ 4። ክርስቶስ ምሳሌያችን ነው ብሎ ይላል ምዕራፍ 3። የህይወታችን ምሳሌ ክርስቶስ ነው ይላል ምዕራፍ 2። ምዕራፍ 1ን ከዛ ሂዱና ይኸው ነገ ትነግሩኛላችሁ። ስለዚህ ወገኖቼ መጽሐፍ ቅዱስን በግል ማጥናት ልመዱ፣ ተለማመዱ፣ ራሳችሁን አስለምዱ፣ አሰልጥኑ፣ ጊዜ ስጡ። Okay፣ ፊደል ያላነበባችሁ ያላወቃችሁ ሰዎች ፊደል ካላወቃችሁ ወደ እንትን ግቡ። YouTube ማን ነው ስልካችሁ ላይ ቴክኖሎጂን እግዚአብሔር ይባርከው የፈጠሩትን ሰዎች አይምሯቸውን እግዚአብሔር ብሩህ ያድርግ፣ ለመልካም ነገር ያውላቸው። አሁንም ኦዲዮ የሚባል አለ፣ ድምፅ። መጽሐፍ ቅዱስን ኦዲዮ በሉና ወይም በድምፅ በሉ፣ በቃ ራሱ ያነብላችኋል። ምዕራፍ 1 ቁጥር 1 ድድድድድድድ፣ ቁጥር 2 ድድድድድ፣ ቁጥር 3 እንዲህ እያለ ያነብላችኋል ራሱ። ጥሞና ስሙ። እናንተ ማንበብ ባትችሉ ማታነቡ ሰዎች አሁን ለምሳሌ ብዙዎችን አሁን ደግሞ ዘንድሮ እኮ አደናቁረውናል እኮ። እግዚአብሔር ከምድራችን ይህንን መንፈስ ይምታው። የአገራችን ፊደል የሚባለው አማርኛ ፊደል የምንለው ይሄ አማርኛ የአማራ ማለት አይደለም። አማርኛ ተባለ እንጂ አማራ የአማራ አይደለም። ለኢትዮጵያ ልዩ የሚያደርገን የራሳችን ፊደል ቁጥር ያለን ሰዎች ነን። ይህንን እንዳናውቅ የፈረንጅ ፊደል ላቲን ለኦሮም ሳንገዛ ባሪያዎች ሳንሆን የነሱን ፊደል እንድንማር እያደረጉን ነው። በቃ ላቲን አባ ጨዳ አይሻልም ከሳር አጨዳ ብለው ነው ተማሩት ተማሪዎች መጀመሪያ ላይ። በቃ ቋንቋችንን በቅጡ የእኛን አማርኛ ማንበብ እንዳንችል እኛና እኛን አጣልተው ነው ለዩን። እግዚአብሔር ይገስጻቸው። ስለዚህ ወገኔ ለማንኛውም በኦዲዮ ስሙ፣ በአማርኛ አለ፣ በእንግሊዝኛ ለሚሰሙም ምናልባት ኦሮምኛም ሊኖር ይችላል፣ ሀዲይኛም ተተርጉመዋል አውቃለሁ። በከምባትኛም ነበር ተተርጉመዋል። በሌላ ቋንቋ በደንብ አላውቅም። ስሙ፣ በደንብ አድርጋችሁ ለማድመጥ ሞክሩ። እሺ። ከዛ በኋላ ያን የሰማችሁትን ነገር አሰላስሉ። መልሳችሁ መልሳችሁ ስሙ። አጭር ነው የሚሆንላችሁ። ከዛ ሲገባችሁ እንዲህ ተብሎ ተጽፏል ብሎ ለመናገር እንኳን አትፈሩ። የእግዚአብሔር ቃል እንዲህ ይልለም እንዴ ብላችሁ መወቃቀስ እንችላለን። በቃሉ እንደውም እኮ ይላል መጽሐፍ እኮ በቃሉ ተጫዋቱ ተጨዋወቱ ነው እኮ የምለው። በዚህ ቃል ተጫወቱ ነው የምለው። መጫወት ማለት ቅኔያችን፣ ጨዋታችን፣ ውሏችን፣ አዳራችን በዚህ ቃል ቢሆን ምን ችግር አለ? ሌላ ፉገራ ከምናወራ። ስለዚህ ይህ ማለት የመጽሐፍ ቅዱስ ተማሪ መሆን ነው። እሺ፣ ይህ ማለት የመጽሐፍ ቅዱስ ተማሪ መሆን ነው። ይህን ሲባል በዚህ የመጽሐፍ ቅዱስ ተማሪ መሆን የተማረ ራሱን ይጠብቃል፣ ሌሎችንም ከሌላ አደጋ ይጠብቃል። በቃ በመማር ገንዘባችን እናድርግ ነው። ገንዘቡ ካደረገን በቃ እናድናለን፣ እንረዳለን፣ እናግዛለን። ገንዘብ ያለ ሰው እኮ ይረዳል አይደል? ገንዘብ ያለ ሰው ያግዛል። ገንዘብ ያለ ሰው ለሌላ ያካፍላል። ገንዘብ ያለ ሰው ራሱን ያሻግራል፣ ለሆነ ነገር ያደርሳል። ሌላ ብራብ ያበላል፣ ሌላ ቢቸገር ያሳክማል። ገንዘብ ስላለው ገንዘብ ያለው ለዚህ ቃል ያለው ደግሞ ምን ያደርጋል ነው ብላ ቃል ጠቃሚ ነው። ማጠቃለያን የሚቀጥለው ቀን ብናገር ይሻላል። ስንት ሰዓት ነው የሄድኩት? ከሞ በስመ አብ ወልድ፣ በስመ አብ ወልድ፣ 1 ሰዓት ይሄ አይገባም። አሰፋውባችሁ። ስለዚህ ወገኖች ባካችሁ መጽሐፍን እናንብብ። የእግዚአብሔር ቃል እንዴት ገንዘባችን እናድርግ? በጸሎት፣ በመንፈስ ቅዱስ እርዳታ፣ በእውነተኛ ወይም ከልብ እውነተኛ ተማሪ በመሆን፣ የእግዚአብሔርን ቃል ለማጥናት ጊዜ በመወሰን በመስጣት፣ ከሌሎች ለመማር ፈቃደኛ በመሆንና መጽሐፍ ቅዱስን በግል በማጥናት ገንዘብ እናደርገዋለን። ገንዘብ ካለን ደግሞ እንሻገራለን፣ እናሻግራለን፣ እንኖራለን፣ እናኖራለን። ያን ለመሆን ማጥናት ነው። ጌታ በብዙ ይባርካችሁ። ነፍሳችሁን ይማር። ተባረኩ።